በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የበይነ መረብ የውይይት መድረክ ማስታወቂያ። ባሳለፍናቸው 7 ዓመታት እጅግ በከፋ መልኩ የብልጽግና አገዛዝ ሀገሪቱን ለእርስ በርስ ጦርነት በመዳረግ የገዛ ሕዝቡን በጅምላ በመጨፍጨፍ ላይ ይገኛል። በብልጽግና የመንግስት አገዛዝ ከፍተኛ መከራን የተቀበለችውና እየተቀበለች ያለችው ዋነኛዋ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ባለፉት 7 ዓመታት ቤተ ክርስቲያንን በቋንቋ፣ በአካባቢና በጎጥ በመከፋፈል አንድነቷን አደጋ ላይ በመጣል ቀኖናዋ እንዲጣስ ከማድረጉም በላይ መንግስት በግልጽ የብልጽግና ወይንም የኢኮኖሚ እድገት ጠላት ናት በማለት ቤተ ክርስቲያንን ለማጥፋት በስልትና በመዋቅር እየሰራ ይገኛል። አሁንም የቤት ስራችን ብዙ፣ ችግራችንም ውስብስብ፣ እንደ ተራራም ግዙፍ ቢሆን ጥምረት ለቤተ ክርስቲያን ተራራውን የመናድን የመፍትሄ እርምጃ አንድ ብሎ ጀምሮ የተለያዩ ጥረቶችን በማድረግ ላይ ይገኛል። ይህ ጥረት ግን የሁላችንንም ሱታፌ ይፈልጋል። ጥምረቱ የዚህ ጉዞ አንዱና ወሳኝ የሆነውን መድረክ ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚል መሪ ቃል ታላቅ የበይነመረብ የውይይት መድረክ አዘጋጅቷል። ይህም መስከረም 10 ቀን 2018 ዓመተ ምህረት ወይንም September 20, 2025 በዋሽንግተን ዲሲ ሰዓት አቆጣጠር ከ11 AM እስከ 3 PM፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ የሚደረግ ይሆናል። የኔ ኢትዮጵያዊ ነኝ፣ ኢትዮጵያን እወዳለሁ፣ ስለ ኢትዮጵያ አንድነት እሰራለሁ የሚል ሁሉ የተጋበዘበትና የሚገኝበት ሊቀርበት የማይገባ ልዩ መድረክ ነው። መስከረም 10 ቀን 2018 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ፣ በዋሽንግተን ዲሲ አቆጣጠር ከረፋዱ 11 ሰዓት ጀምሮ እንገናኝ። ጥምረት ለቤተ ክርስቲያን ዓለም አቀፍ ንቅናቄ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል ያክብሮት ሰላምታችን እናቀርባለን። የህዳሴው ግድብ ተመርቋል። አብይ አህመድ ከጎረቤት ሀገራት መሪዎች ጋር በመሆን የህዳሴውን ግድብ በይፋ ምርቃት ፕሮግራሙን አከናውነዋል። ግድቡን አስመልክቶ የተለያዩ ስሜቶች ተንጸባርቋል። የግድቡ ምርቃትን መነሻ አድርገን በሌሎች ጉዳዮች ላይም የምንነጋገርበትን የዛሬውን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። የአማራ ፋኖ ህዝባዊ ድርጅት አፋድ አመራሮች የ2018 መልእክት አስተላልፈዋል። ከምንም በላይ አንድነት ላይ ትኩረት እናደርጋለን ሲሉ ነው አራቱ የአማራ ፋኖ ህዝባዊ ድርጅት አመራሮች የገለጹት። ከአንከር ሚዲያ ጋር ቆይታ ያደረጉት ራስ አርበኛ ደረጀ በላይ፣ አርበኛ ኮሎኔል ፋንታው ሙሀባ፣ አርበኛ መከታው ማሞና አርበኛ ምንተስኖት ወንዳፈር በጋራ ባስተላለፉት የአዲስ ዓመት መልእክት የ2018 ትልቁ ስራቸው የፋኖን አንድነት ማምጣት ነው። ምድር ላይ የሚከፈለውን ዋጋ በሙሉ ከፍለን ፋኖን አንድ እናደርጋለን ብለዋል የአፋሕድ አመራሮች። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅ ሰምሃል መለስ ሰሞኑን መነጋገሪያ ሆናለች። ከአንድ ሚዲያ ጋር ባደረገችው ቃለ መጠይቅ ያስተላለፈቻቸው መልእክቶች ናቸው መነጋገሪያ የሆኑት። ለዛሬም ይህንኑ አንስተን እንወያያለን። አብራችሁን በመቆየት ዝግጅታችን እንድትከታተሉ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ እንዲሁም ገለታው ዘለቀ ከቦስተን ማሳቹሴትስ ይሆናል። 2017 ሊጠናቀቅ ሰዓታት ብቻ ነው የቀሩት። እንኳን ለ2018 አዲስ ዓመት አደረሳችሁ እንላለን። አብራችሁን በመቆየት ዝግጅታችሁን እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ገለታው።
ደህና፣ እግዚአብሔር ይመስገን። እንደምን ነህ? እንኳን ለአዲሱ ዓመት አደረሰ ለማለት ያስችላል መሰለኝ። አሁን
እንግዲህ ገለታው እንዳልከው ሰዓታት ነው የቀሩት። አዲሱ ዓመት 2017 ምን ይመስላል፣ እንዴት አለፈ፣ 2018ን እንዴት እንጠብቃለን የሚል ምናልባት ዓመቱ ከማለቁ በፊት ነገ አካባቢ እንደዚሁ ፕሮግራም ሰርተን 2017ን የምንቃኝበት አንድ መርሃ ግብር እንደሚኖረን ተስፋ አደርጋለሁ። ግን እንደው ገለታው ተረፍኮይ ይሄ የአባይ ግድብን አስመልክቶ በአብይ አህመድ በብልጽግናው እንደዚሁም በአንዳንድ አካላት ከፍተኛ የሆነ የፕሮፓጋንዳ ዘመቻ ነው የተካሄደው። እውነት ከግድቡ ከሚፈጥረው የኩራት ስሜትና አንዳንድ አዎንታዊ ስሜቶች ባሻገር ይህንን አጋጣሚ ተጠቅሞ አብይ አህመድ የከፈተው ዘመቻ እውነት ለመናገር ትንፋሽ የሚያሳጣ ነበር። ተርፋል ወይ? እንደው ከፕሮፓጋንዳው መዓት ከአጠቃላይ ሁኔታው እንዴት አደረገ?
አይኔ አባይ ያው እንግዲህ ሁላችንም ወንዙ ኩራታችን ነው፣ ግድቡ ግድባችን። ባለፈው ስናወራ በቅንጅት ጊዜ የተባለ ነገር አንድ አስታውሰን ነበር ለኢትዮጵያ ሕዝብ እኮ ኮንዶሚኒየም ቤታችን፣ ቅንጅት ምርጫችን የሚል ሁለት ነገር ሚዛናዊ የሆነ የፖለቲካ እንቅስቃሴ ነበር በዛ ወቅት። እና ይሄ ግድብ ግድባችን ነው። ብዙ ህዝብ መከራ አይቶ የሰራው ግድብ ነው፣ ግድባችን ነው። በዛ ላይ ምንም ጥያቄ የለንም። ነገር ግን ይህንን ግድባችንን ተጠቅሞ ይሄ ሰውዬ ብዙ ነገር ሊያስረሳን፣ ሊያስጥለን፣ በተለይም ደግሞ በህዝባዊ እምቢተኝነት ላይ ቀዝቃዛ ውሃ ለመጨመር እንደሚጠቀምበት በጣም politicize ነው እያለቀሰ ሁሉ እንደምንም ብሎ እንደው አሳምኖ እንደ ድራማ እንደሚጫወተው ሊጠልፈው እንደሚሞክር ቀድመንም ስንናገር ነበር። እና እኔ ለሌላው ነው እንጂ የምሰጋው ያላሳሰበኝም መሳይ ብዙም እንትን አላደረገኝም። ግን ይሄ national pride ኤ ኩራቴ ከሱም በላይ ይመስለኛል፣ ከአብይም በላይ ውስጤ በእውነት አለ በአባይ ጉዳይ ላይ።
ገለታው፣ ጉዳዩን በተመለከተ ኢትዮጵያ የተለያዩ አካባቢዎች ደውለን ነበረ። ያው ባለፈውም አንስተናል። ብዙ ጊዜ አብይ አህመድን እንደዚህ አይነት ነገሮች የምትከታተሉት እናንተ ናችሁ። Social media ላይ የተለያየ ሚዲያዎችን ተጠቅማችሁ ይህንን የምትከታተሉት እናንተ ናችሁ። እኛ ብዙም የምናውቀው ነገር የለም። ቴሌቪዥኑን አንከታተል፣ ምኑን የምናየው ነገር የለም። በእርግጥ ይሄን የሰሞኑን ግርግርም እንደዚሁ በተወሰነ ደረጃ አይተናል እንጂ እናንተ በምትሉት ልክ አይደለም ብለው የሚገልጹ ሰዎችን ነው ያጋጠመኝ። በእርግጥም የብልጽግናው መንደር በከፍተኛ ደረጃ ሸብረብ ያለበት፣ አንዳንዶች ደግሞ ያው ገራገርም ጉዳይ ስለሆነ የአባይ ጉዳይ ነው። አባይ ደግሞ ከብሔራዊ ጥቅማችን ከብሔራዊ ኩራታችን አንጻር ሲታይ አጀንዳው የሁላችንም እንደሆነ ስለሚታወቅ ያንን ብቻ በማየት ከአብይ ባሻገር አባይ እኮ የኛው ነው በሚል በዛ ስሜት ውስጥም በዚሁ በአብይ አህመድ ፕሮፓጋንዳ ዳንስ የደነሱ ሰዎች እንዳሉም አይተናል። ለማንኛውም ገለታው እንዴት አየው? ምርቃቱን ጨምሮ አጠቃላይ የተፈጠረው ድባብ ምን ይመስላል? አብይ አህመድ በዚህ ተንጠልጥሎ ማለፍ የፈለገ ነው የሚመስለው። ለማንኛውም እንዴት አየው ምርቃቱን ጨምሮ ያሉትን አጠቃላይ ሁኔታዎች?
አንድ የሆነ ገለባና ምርት ነገር መለየት ያለበት ይመስለኛል። በዚህ አጀንዳ በአባይ ጉዳይ ላይ መሳይ ገለባው ከምርቱ መለየት አለበት። አብሮ መድበስበሱ ነው ችግር የሚያመጣ የሚመስለኝ። ገለባው ይሄ ለፖለቲካ ትርፍ መጠቀሙ፣ ሆይ ሆይ ማለቱ፣ ማጨብጨቡ፣ እንደው በደስታ ስም ድሆችን መርሳቱ፣ የተራቡትን መርሳቱ፣ ተፈናቃዮችን መርሳቱ፣ ይሄ ገለባ ነገር ነው መሰለኝ። በባህላችንም የተለመደ አይደለም። ባለፈው ጊዜ አንድ ነገር አየሁኝ። ሁለት የሚጋቡ ወጣት ሰርገኞች ሙሽራውና ሙሽሪት በሰርጋቸው ቀን ምን አደረጉ? ለሰርጋቸው የሚወጣውን ወጪ በሙሉ ለድሆች ሰጡ። እና ምን አሉ? ደስታችን ያ ነው ለኛ። ይሄ ደስታ ቀናችን ነው። መብል መብያችን፣ መጠጫችን፣ ቁርጥ አይደለም የሚቆረጠው በሰርግ የምንቆርጥበት፣ ፊኛ እያፈነዱ መደነስ፣ ውስኪ ሻምፓኝ የሚረጭበት እንደሆነ እናውቃለን። ግን ይሄ አያስደስተንም እኛ። የተፈናቀሉ ወገኖች አሉ፣ የተቸገሩ ሰዎች አሉ። ስለዚህ ይህንን ደስታችን እነሱ ናቸው ብለው ሰጡ። 100% የሰርጋቸውን ማለት ነው መሳይ። ይሄ እሴታችን። ኢትዮጵያውያንም ዛሬ ይሄ ነገር አስደስቶናል። ሚዛናዊ መሆን አለበት ያልነው መሳይ በጣም ያስደስተኛል። በበኩሌ አንተም በጣም ታስደስታል። አገሩን የሚወድ ሰው ሁሉ ማን ይጠላል መሳይ? አንድ ግድብ አይደለም፣ አራት አምስት ግድብ እኮ ነው ገና የሚጠብቀው። ነገር ግን በዚህ በአባይ ግድብ ላይ ተንተርሶ ለድሆች መውጣት የሚገባበት ወደ 2 ቢሊዮን ብር የደብረ ብርሃን ተፈናቃይ መከራውን እያየ እዛ ጭቃ ላይ ተቀምጠው እያለቀሱ ባሉበት ሰዓት ለርችት፣ ለዚህ ለተኩስ ለምን አውጥቶ ተቃውሞን ማስረሳት፣ ድሆችን መርሳት ግን አንቀበለውም። ይህን እንቃወማል። ይህን መቃወም ኢትዮጵያዊነት የኢትዮጵያዊነት እሴት ነው ብዬ ነው አስበው መሳይ። ይሄ ነው መለየት ያለበት። ምርትና ግርዱን መለየት ያስፈልገናል። አንዳንዴ እንዳልከው በጎ ነገር ይመጣና ዝም ብሎ በዛ በበጎ ነገሮች እየዋኘን ነገር ግን አብጠርጥረን ካለማየታችን የተነሳ በዴሞክራሲና በሰብአዊ መብት ላይ ልንረማመድ እንችላለን።
የሚለው ስጋት አለ።
እንግዲህ ገለታው ስለነበረው እለቱ ውሎ ያው ግድቡ ከዋዜማው ጀምሮ በከፍተኛ ድምቀትና የመብራቶች የርችቶች ስነ ስርዓቶች ነበረ ከዋዜማው ጀምሮ ሲከበር የነበረው። በእለቱም የምስራቅ አፍሪካ ሀገራት መሪዎች የኬንያው፣ የጅቡቲው፣ የደቡብ ሱዳን ተገኝተው ነበረ። በዚህም አብይ አህመድ ንግግር አድርጓል። በንግግሩ ላይም የጠቀሳቸው ብዙ ነገሮች አሉ። በዋናነት ሌሎች ተጨማሪ ስድስት ናቸው አምስት ሜጋ ፕሮጀክቶች እንደሚገነቡ ገልጿል። እንኳን ደስ አላችሁ አይነት ከፍተኛ በሆነ ስሜት ውስጥ ሆኖ ነው ሲናገር የነበረው። ይህንንም አይተው እውነት የመሰላቸው በትክክልም ይሄ ሰው ራዕይ ያለው፣ ይሄ ሰው ትልልቅ ነገሮችን መስራት ይችላል፣ ለዚህም ማሳያው የአባይ ግድብን ማጠናቀቁ ነው ብለው አብይ አህመድን ከዚህ አንጻር ከፍ አድርጎ በማሳየት ረገድ ትልቅ ሚና የተጫወተበትን ንግግር ነው ያደረገውና እስቲ እንዴት አየው? እነዚህ ስድስት የተባሉት ፕሮጀክቶች እውነት አብይ አህመድ ሊሰራ ይችላል ወይ? ይሄ አባይ ግድብ እነመለስ ዜናዊ ባይጀምሩትና እንደተባለው 65% ባይጠናቀቅ ኖሮ አብይ አህመድ ሊጀምረው ይችል ነበረ? አብይ አህመድ ባለፉት 7 ዓመታት ከብልጭልጭ ፕሮጀክቶች፣ ከመዝናኛና መናፈሻ፣ ከኮሪደር ልማት ባለፈ እንዲህ አይነት ትልልቅ ፕሮጀክቶችን ለመስራት የሚያስችል ዝግጁነት፣ አቅም፣ ፍላጎት፣ ራዕይ እንደሌለው ይታወቃልና እንዴት አየው ግን እነዚህን ስድስት ፕሮጀክቶች? የበላ ነው አልወረደ በላይ በላዩ ያጎርሰናል አሉ አንዳንዶች ንግግሩን ሰምተው።
የመጀመሪያው ነገር እነዚህ ባጀት ተይዞላቸዋል ወይ ነው። በፓርላማ ተነስተው ጸድቋል ወይ እነዚህ ፕሮጀክቶች ተብለው ይታወቃሉ ወይ ነው። እንግዲህ ከሱ ነው የምትሰማው አንዳንዶቹ። እና ይሄ የሚያሳየው ሰውየው ምናልባት ለዋዜማው የጻፈው ሊሆን ይችላል እና በእቅድ መመራትም እኛ ሀገር ውስጥ በተለይ አብይ አህመድ የለም። ለምሳሌ እዚህ ምንድነው ኮሪደር ልማት እኮ በምርጫ ቅስቀሳ ጊዜም አልነበረም ነበር፣ ማኒፌስቶቸው ላይ አልነበረም ነበር። ድንገት የሚነሳ ነገር ነው እና ይሄ ፕሮጀክት ልንለው አንችልም። ሰውየው ድንገት እየተነሳ የሚያስብ የሚናገራቸው ነገሮች ናቸው። እቅድ ያስፈልጋል። መንግስት ፓርላማው ሊያውቅ ይገባል። እነዚህን ፕሮጀክቶች አልሰማንም ከዚህ በፊት። ያው ኒውክሌር ሰምተህ ታውቃለህ? ኒውክሌር ኢትዮጵያ ልትገነባ ነው እኛ ብለናል። እኛ እዚህ ኢትዮጵያ ኒውክሌር መገንባት አለባት የኃይል አቅርቦቷን ለማሻሻል የሚል ነገር ብለን እንደነበረ አስታውሳለሁኝ። አንዱ እቅድ እሱ እንደሆነ ነው እንግዲህ የምንሰማው። እና በአጠቃላይ ይሄንን ነው ማለት እኔ በዚህ ላይ የምችለው መሳይ፣ ተአማኒነት ያለው ነገር አብይ አህመድ ሲሰራ አናይም። ነገር ግን የዚህ የግብፅ የዚህ የማን ነው የአባይ ጉዳይ ስትነሳሱ ሊገድበው ይችል ነበር ያልከው ነገር አንዳንድ ነገር አስታወሰኝ መሳይ። እንደው እንዳንድ ኢትዮጵያዊ አሁን አባይን ስናስብ ኢትዮጵያውያን አባባል አላቸው እንደምታውቀው። እኛ ምን እንላለን ኢትዮጵያውያን? የአባይን ልጅ ውሃ ጠማው፣ የላጭን ልጅ ቅማል በላው እንላለን። እና ቁጭት ነበር ኢትዮጵያ ቁጭት አለ። ግብጾች ደግሞ እንደዚሁ አባባል አላቸው መሳይ፣ የሚገርም ነገር አሁን እኛ እነሱ በናይል ላይ ማለት ነው፣ እኛ በአባይ ላይ የአባይ ልጅ ውሃ ጠማው እንደምንለው እነሱ ደግሞ ከአባይ ከቀመስክ ከአባይ ውሃ ትንሽ ከጠጣህ ግብፅን ግብፅን ትላለህ ይላሉ። ማለት ወደ ግብፅ ትሄዳለህ ይላሉ። የሚገርም ነገር ወደ ግብፅ ነው ወዲያው የምትመለከተው፣ ከአባይ ውሃ እየጠጣህ እንደሆነ ወደ ግብፅ ትሄዳለህ ነው ይላሉ። እና እኛ ጋር ስም ሁሉ ነው የአባይ ስም እና ቁጭት ነበረን። ያ ቁጭት ውሎ አድሮ በአፄ ኃይለ ሥላሴ ነበር፣ በሁሉም በደርግም በመለስም በሁላችንም ነበር እና እንግዲህ ዛሬ በኢትዮጵያውያን ትብብር ተገንብቷል። ግን እንዳልከው አብይ ቢሆን ኖሮ ይሄን መሰረት ይጥላል የሚል እምነት እኔ የለኝም። አሁን ይህንን መቼ እንደዚህ hydroelectric power የማሰብ ነገር ሌሎችን እኮ አይደለም ሎጅ ነው በቃ። እነዚህ ሎጅ የጣለባቸው አካባቢዎች እኮ ወጪዎች በሙሉ ተደምረው እኮ ሌላ እንደ አባይን የሚያክል ግድብ እኮ ከአባይ በላይ ከፍ ብሎ ሌላ ኤሌክትሪክ ኃይል ሊያስመነጭ የሚችል ፕሮጀክት እኮ ሊያሰራ ይችል ነበረ። ባለፈው ብዙ ጊዜ ደጋግመን እንዳነሳነው ኢንጂነሮች፣ መሐንዲሶች አጥንተው ኢትዮጵያ ልትገነባ የሚገባት አንድ አይደለም፣ አንድ ግድብ አይደለም፣ ወደ ላይ ከፍ እያለች አነስተኛ ግድቦች መገደብ አለባት የሚል ነው። አንዱ ይሄ ነው። ሌላው በጣም የተጋነነው ነገር መሳይ፣ ስለዚህ ስለ አባይ ሲነሳ በኢትዮጵያ ውስጥ አሁን በአፍሪካ ውስጥ አሉ ከሚባሉ በአባይ ላይ የተሰሩ ግድቦች ሶስት የሚደርሱ አሉ እንደምታውቀው። አንዱ እንደውም ትልቁ የሚባለው እስከ የኛ ግድብ እስኪሰራ ድረስ ትልቁ የሚባለው እኮ የሱዳን እኮ ነው መሳይ። የሱዳን የሜሮዊ የሚባለው ግድብ ሰሜን ሱዳን ውስጥ ያለው ማለት ነው። እሱ ግድብ እስካሁን በርዝመቱ የዚህ የኛን ህዳሴውን ግድብ ይበልጣል፣ ረጅም ነው። ግን በሚያመነጨው electricity አነስተኛ ነው የሚያገኘው። ደግሞ ማን ነው የአስዋን የሚባለው የግብፅ ግድብ አለ። እሱም electricity ያመነጫል፣ አነስተኛ ነው። አሁን የግብፅ ስጋት ምንድን ነው? እዚህ አባይ ላይ አንደኛ ተፋሰሱ ላይ ኢትዮጵያ ግድብ ከሰራች ነገስ ታቆማለች ወይ የሚለው ነገር ከባድ ስጋት ፈጥሮባታል። ሁለተኛ ሌሎች የተፋሰሱ ሀገሮች ለምሳሌ በዚህ በነጭ አባይ አካባቢ የታችኛው ተፋሰስ ሀገሮች ሱዳንን ጨምሮ ሌሎችም ግድብ ሊያስነሱ ይችላሉ፣ ሊገድቡ ይችላሉ የሚለው ሌላ ስጋት ፈጥሮባታል። በሶስተኛ ደረጃ ደግሞ ይሄ ግድብ ኢትዮጵያ የስበት ማዕከል ሊያደርጋት ይችላል ወደፊት። እኔን የሚጠሉ ሀገሮች ከኔ ጋር የተጋጩ ወደዛ በመሄድ ከኢትዮጵያ ጋር እየተባበሩ እኔ ማስፈራሪያ ሊሆን ይችላል የሚል ከባድ ስጋት ነው ያለባት። ዞሮ ዞሮ ግን መሳይ ወዲያ ወዲህ እንዳልልብህ ግድቡ ጉዳይ መቼም የፖለቲካ issue ም አለው። እኛ ኢትዮጵያ ልንኮራበት የሚገባው ሆኖ ነገር ግን ይሄ ሰውዬ ይችን አጯጩሆ ብዙ ትላልቅ እየተበለሻሹ ያሉ ሀገራዊ ችግሮችን ሊያዘናጋን ሲሞክር ኢትዮጵያንን መርሳት የለብንም። ሞኝነት ይሆናል ያንን የምንዘነጋ ከሆነ።
ገለታው፣ እነዚህ ምናልባት በእቅድ ደረጃ በአብይ አህመድ የተገለጹት ላይ ትንሽ እንቆይና ምክንያቱም ከዚህ ከማዳበሪያ ማምረት ጋር በተያያዘ የዳንጎቴ ማዳበሪያ ፋብሪካ አንዳንዶች እሱን እንደ መነሻ ሊሆን የሚችል አብይ ሊያደርገው እንደሚችል አድርገው የሚገልጹ አሉ። በተለይ ደግሞ ከዚህ ከጋዝ ጋር በተያያዘ ምናልባት surprise አደርጋችኋለሁ ነው፣ ማንም ሳይሰማ ድንገት አንድ ቀን ኢትዮጵያ ከነዳጅ አውጪና ሻጭ ሀገሮች ተርታ ተሰለፈች የሚል ዜና አብይ አህመድ ሊያበስረን የተዘጋጀ ነው የሚመስለው። ለማንኛውም የተለያዩ ነገሮች የጋዝ ለማምረት የሚያስችሉ የመሰረተ ልማት ዝርጋታዎች ባልተከናወነበት፣ ምንም ፍንጭ ባላየንበት፣ እንደውም በቅርብ ነው የተባለው ኢትዮጵያ ጋዝ ማውጣት ትጀምራለች ነው ያለው። እሱንም እየጠቀሱ ሌላው የሜጋ ፕሮጀክት የተባለው ቢሾፍቱ ደብረ ዘይት የሚሰራው የኢትዮጵያ አየር መንገድ ተርሚናል ማለት ነው። ትልቅ ነው፣ ግዙፍ ነው። እሱንም እንደ አንድ አንስተዋል። ስለዚህ ጅምሩ አለ፣ ስለዚህ መሆኑ አይቀርም የሚልም ግምት የሚወስዱ ወገኖች አሉ። ሌላው 15 ሚሊዮን መኖሪያ ቤቶች ይገነባለው ነው፣ የመሬት ላይ ሊታይ የሚችል ነው ብለው የሚገልጹ ወገኖችም አሉና ሌላው አንተ ቀደም ሲል ያነሳው የኒውክለር plant፣ ኢትዮጵያ ኒውክለርን ለሰላማዊ ለሆኑ አገልግሎቶች ትጠቀማለች የሚልም ነገር አንስቷልና እንደው እነዚህ ነገሮች ስታስብ አብይ አህመድ ከመሬት ተነስቶ አይደለም ብለው ለሚገልጹ ሰዎች ምን ማለት ይቻላል? አብይ ያደርጓል። አንድ ቀደም ሲል የጠቀስከው የበጀት ጉዳይ አለ። ከበጀት ባሻገር አብይ አህመድ ባለፉት 7 ዓመታት ነግሮን ያላደረጋቸው ብዙ በርካታ ቆጥረን ማንጨርሳቸው ነገሮች አሉ። ከሰውየውም አጠቃላይ ሁኔታ ተነስተን ሊያደርገው አይችልም፣ ዝም ብሎ የተስፋ ዳቦ ነው የኢትዮጵያን ሕዝብ እያስገመጠ ያለው የሚለው መደምደሚያ የብዙዎች ነው። ግን አንተ እንዴት አየው? ሊያደርገው ይችላል? ከነዚህ ፍንጮች ተነስተን።
የመጀመሪያው ነገር አንዳንዶቹን በተግባር ያየ ነው። ለምሳሌ የመኖሪያ ቤት ግንባታ መቼም እኔ 15 ሚሊዮን ቤት እሰራለሁ አለ አብይ ስትለኝ 30 ሚሊዮን ሊያፈርስ ነው ማለት ነው የሚል ነው የመጣብኝ። እኔም መቼም ባልደራስ ውስጥ በነበርንበት ጊዜ እዛ አዲስ አበባ ትልቁ የዚህ አብይ አህመድ ነቀፌታ እና በጣም በቃ ጭንቅላትህን ይዘህ እግዚኦ የሚያሰኝህ ነገር ቤት ፈረሳ። የድሃ ቤት ሲያፈርስ ነው የኖረው አብይ አህመድ። ሌላው ሰው የሚያወጣውን ሪፖርት እና ሰብአዊ መብት የራሱ የመንግስት ሰብአዊ መብት ኮሚሽን ወደ 101 ሺህ ቤት ነው ያፈረሰው አይደለም? አታስታውስም? ሪፖርት ወጥቶ ያውም ደግሞ በአዲስ አበባ ዙሪያ በሸገር አካባቢ እና በተወሰኑ አካባቢዎች ነው። ወደ ገጠር ያለውን፣ ትናንሽ ከተሞች ያለውን፣ መቀሌ ያለውን ሁሉ ያካተተ አይመስለኝም። ስለዚህ በአጠቃላይ እኔ እንደዚህ ቤት እሰራለሁ የሚለው ይሄን ያህል 15 ሚሊዮን ቤት ሊሆን አይችልም። ከሁሉም በላይ ቤት የሚሰራው ሰላም ሲኖር ነው፣ መርጋት ሲኖር ነው፣ ህዝብ ጋር መታረቅ ሲኖር ነው። ያንን አድርጓል ወይ ይሄ ሰው? ከህዝብ ጋር ነው ወይ ያለው መሳይ? ይሄ እኮ ትልቁ ጥያቄ እኮ ይሄ ነው። ከህብረተሰብ ጋር ነው የምትሰራው ይሄንን። እና እኔ ይሄ አሁን ቤት ሰራለሁ የሚለው በፍጹም። የኒውክሌር ግንባታንም እንውሰድ መሳይ። የኒውክሌር ግንባታ ባለፈው ያነሳነው ነገር ኒውክሌር የሚገነቡ ሀገሮች ዝም ብሎ እንደዚህ በአካባቢው በጥባጭነት ደብዳቤ record ያላቸው አይደል። እነሱን ዓለም ይከታተላቸዋል። በተለያየ መንገድ ይጠልፋቸዋል ዓለም። የተለያየ አይታመንም፣ ቀይሮ መድፍ ሊያደርገው ይችላል፣ ሌላ መሳሪያ ሊያደርገው ይችላል ብለው ስለሚሰጉ ዝም አይሉም መሳይ። በምስራቅ አፍሪካ ላይ ኤርትራን እመታለሁ እያለ ነው ያለው የሰው። ቀይ ባህርን ልቆጣጠር ነው እያለ ነው ያለው አይደለም? በጉልበት በወታደራዊ አቅሜ ይዛለሁ እያለ ነው ያለው። በአካባቢው በጥባጭ ሆኗል በጣም።
እና ዛሬ ደግሞ ለመሳሪያነት አይደለም ለኒውክሌር ልገነባ ነው ቢል ማን ይቀበለዋል ነው፣ ማን ዝም ብሎ ይተኛል በአካባቢው የሚል ነው። እና ይሄ የኒውክሌር ግንባታ ከባድ የዲፕሎማሲ እንትን ስራ ይጠይቃል እና ይሄን ጨርሶ ሊያደርገው አይችልም አብይ አህመድ መሳይ። እንደውም ይሄን በማድረጉ ምናልባት ሌላ ችግር ፈጥሮ ሊያስመታ ሁሉ ምድሪቱን ላስመታ ይችላል የሚል ስጋት አለኝ። እና በአጠቃላይ ያልነው ነው። አንደኛ ይሄንን ፓርላማ ውስጥ ያውቃሉ እንደው ለወጉም ማለት ነው። በጀት ሆኖ ቀርቧል ወይ፣ ጸድቋል ወይ? እንደዚህ announce ለማድረግ house አለ ኢትዮጵያ እንግዲህ አይደለም ቤት የተሰራ ቤት አለ ተጭበርብሮም ቢሆን። እና ምንድን ነው የሚሉት እነሱስ ራሳቸው ዝም ብለው እንደኔ እንዳንተ ከዜና ሲሰሙ፣ እሱ ሲል ሲናገር ሲሰሙ እነሱስ ምን ይላሉ የሚለው ነገር ያስገርመኛል። እና ባዶ ማታለያዎች ናቸው መሳይ። ይችን የመስከረምን ወር ፈርቷል እና እነዚህ ትላልቅ ፕሮጀክቶች በማሳየት ለማቀዛቀዝ፣ ህዝባዊ እምቢተኝነት ለማቀዛቀዝ ያቀደው ነው የሚመስለኝ መሳይ።
ገለታው፣ አንድ ግልጽ የሆነው ነገር የአብይ አስተዳደር እንግዲህ ብቻውን ነው የሚሰራው፣ አያገባችሁም ብሏል። ባለፈውም ፓርላማ ላይ የበጀት ጉዳይ ሲጠየቅ እኛም በግላችንም የምናውቀው እንዲህ አይነት ትልልቅ ፕሮጀክቶች ለምሳሌ አንድ ሁለት መናፈሻዎች ሲሰሩ ከአንድ ነው ሁለት ሚኒስትር በስተቀር ማንም አያውቅም። ይህንን እንደ ጀግንነት ነው የሚያወራው። ማንም አያውቅም፣ በጣም surprise አደርጋቸዋለሁ፣ ሲመረቅ ነው የሚያውቁት የሚለው ነገር አለ። እንግዲህ የአባይ ግድብን መደበቅ ስላልቻለ እንጂ መደበቅ ቢችል ኖሮ የምክር ቤት አባላት ሳያውቁ፣ ባለስልጣናት ሳያውቁ፣ የካቢኔ አባላትም ሳያውቁ surprise ሊያደርጋቸው ይችል ነበርና እንዲህ አይነት በጣም በጣም አስገራሚ የሆነ አስተዳደር ነው አብይ አህመድ ኢትዮጵያ ላይ እየተከለ ያለውና ፈጽሞ ተጠያቂነት የሌለበት፣ አምባገነን ብለህ ብቻ የምትገልጸው አይደለም። ኢትዮጵያን ለሚቀጥሉት ዘመናት ትልቅ አደጋ ውስጥ እንድትገባ የሚያደርግ አስተዳደር ነው መቼም ተክሎ የሚሄደውና ያ ነገር ያሳስባል። ስለ ዛሬው ብቻ ሳይሆን ይህ ሰውዬ ትቶት የሚያልፋቸው ችግሮች በአጭር ጊዜ የምንገላገላቸው እንደማይሆን ነው ብዙዎች የሚገምቱት። ገለታው፣ እንግዲህ አቶ አንዳርጋቸው ጽጌን በዚህ ጉዳይ ላይ አነጋግሬ ነበር። እንግዲህ ግድቡ አያስጥለውም፣ ወደብም የሚለው አያስጥለውም። አብይ አህመድ አገዛዙ አብቅቶለታል። በመጨረሻው ሰዓት ላይ የሚገኝ አገዛዝ ነው።
አዎ፣ አሁን አብይ አህመድ የሆነ ድለላ ላይ ነው ያለው፣ የመደለል እና ይችን ጊዜ የመሻገር ፍላጎት አለው በጣም። ህዝቡ በጣም ስለበሰለ ሐኪሙ ተነስቷል፣ ቀጠሮ ይዟል። አስተማሪው ተነስቷል፣ ቀጠሮ ይዟል። በየቦታው ከባድ የትጥቅ ትግል እያርገበገበው ነው ያለው። ፋኖ በጣም እየተጠናከረ ነው ያለው። አመራሩ ወደ አንድነት እየመጣ ነው ያለው። ኢኮኖሚው ዛሬ አሁን ይሄንን ሁሉ ሰው አባይ ግድብ እያለ እሱ devaluation ኑ ልነግርህ አልችልም። የት ሄዷል? በየቀኑ ነው ብሩ እየደከመ ያለው። ኢኮኖሚው በጣም እየደከመ ነው ያለው እና እነዚህ ጉዳዮች ስላስጨነቁት አሁን እነዚህ አንዳንድ ፕሮጀክቶች ስም እየጠራ ሰውን ለማዘናጋት እየተጠቀመ ነው ያለው። ግን ቢያደርጋቸውም እንኳን፣ እነዚህን ነገ ቢተክላቸውም እንኳን የኢትዮጵያ ሕዝብ ትልቅ ጥያቄ እኮ ይሄ አይደለም። አሁን ይሄ አይደለም። ኢትዮጵያ ውስጥ አሁን የሽግግር ፍትህ ጥያቄ አለ። የስርዓት ጥያቄ ነው ያለው። የስርዓት ለውጥ ጥያቄ ነው ያለው። የፍትህ ጥያቄ ነው ያለው። የሰላም ጥያቄ ነው ያለው። የኢትዮጵያን የሰላም ጥያቄ የኒውክሌር ቦምብ ማነው የኒውክሌር site በመገንባት አይፈታም። እኛ ያንንም ያነሳ ነው በኋላ ነው ያልነው መሳይ፣ ስናነሳ በኋላ ኢትዮጵያ ኤሌክትሪክ ፍጆታዋን ለማሳካት ያስፈልጋታል እንጂ ሰላም ጥያቄ ላለበት ሀገር የማዳበሪያ ፋብሪካ ቢገነባ ያ የሰላሙን ክፍተት አይሞላው። የጸጥታ ችግር አለ በምድሪቱ ውስጥ። ሀገር ደፍርሷል። ሀገረ መንግስት ረግረግ እያለ ነው፣ አልረጋም። ለዚህ እነዚህ ፕሮጀክቶች ሁሉ መልስ አይደሉም። Dialogue ማድረግ፣ የፖለቲካ solution ማምጣት ነበረ የእሱ ትልቅ ፕሮግራም መሆን የነበረበት በዚህ ሰዓት መሳይ። አማካሪ ቢኖረው እንዴት ነው የፖለቲካ solution የማመጣው? እነዚህ ተከታይ ነገሮች እኮ ናቸው። መጽሐፍ ቅዱስ መጀመሪያ ጽድቁን ፈልጉ ሌላው ይከተላችኋል ይላል አይደለም? መጀመሪያ ኢትዮጵያ ውስጥ ያለ የጽድቅ ስራ የ dialogue ስራ ነው፣ የምክክር ነገር ነው፣ የፖለቲካ solution ነገር ነው። ሌሎች የሚከተሉ ናቸው። እነዚህ ፕሮጀክቶች በሙሉ ተከታዮች ናቸው። ህብረተሰብ የሚሰራቸው፣ ያዋጣ የሚሰራቸው ሲያስፈልግ ጠንክረን ቀረጥ ከፍለን የምንሰራቸው፣ ብድርም በዛም በዛም ብለን የምንሰራቸው ተከታይ ነገሮች አሉ። አንደኛ ደረጃ አይደሉም። ስለዚህ እነዛ ላይ ከስሯል። የመጀመሪያው ላይ የከሰረ ሰው ስለሆነ በብር የተለያዩ ፕሮጀክቶችን በማሳየት የድለላ ስራ ላይ ነው የሰራውና አቶ አንዳርጋቸው እውነት ነው ያለው ነገር ነው። እነዚህ ሊያተርፉት የሚችሉበት ሁኔታ ላይ አይደለም። ከሁሉም በላይ ሰውየው ተጠያቂ ሆኗል። መሳይ፣ ኢትዮጵያ ውስጥ ተወደደም ተጠላም ፍትህ መምጣት አለበት። መሳይ፣ መምጣት አለበት። ትግራይ ውስጥ ለፈሰሰው ደም፣ አማራ ውስጥ ለፈሰሰው ደም፣ ኦሮሚያ ውስጥ በየቦታው ለሚፈሰው ደም ሁሉ ፍትህ መምጣት አለበት። ለዚህ መታገል አለብን። በእውነት የኢትዮጵያ ልጆች በሙሉ መታገል አለብን። እግራቸው የተቆረጠ አለ፣ ቤታቸው የነደደባቸው ሰዎች አሉ፣ ያለ ምክንያት የሞቱ ሰዎች አሉ፣ በግፍ የታሰሩ የተሰቃዩ ሰዎች አሉ። ስለነዚህ ሰዎች ፍትህ እንጮሃለን፣ እንታገላለን። የእነዚህን ሰዎች ጥያቄ የእነዚህ ፕሮጀክቶች መተከል መልስ ሊሆን እንዴት ይችላል? በእውነት አይችልም። ስለዚህ ኢትዮጵያውያን በዚህ እኔ የሚታለል ሰው ካለ፣ በተለይ እነዚህ ብልጽግና ሰዎች አሁን ፎቶ እያነሱ የሌለ ፕሮጀክት ፎቶ አንስተው አሁን ነገ መሰረት ሊጥል ይችላል አብይ አህመድ መሰለኝ። ወደ እነዚህ ቦታዎች ላይ ይሄኛው የማዳበሪያ ነው ያኛው የምንድን ነው ምናምን ብሎ መሰረት ሊጥል ይችላል። በዛ ደግሞ አንድ ሁለት ወር ሊፈጅ ጊዜ ሊወስድ ይሞክራል እና በእውነት ቅድም ያልነው ነው፣ ገለባና እንክርዳዱን ለየት እያደረግን ትግላችንን ማፋጠን ያለብን ነው ይመስለኝ እኔ።
ገለታው፣ እንግዲህ አንዱ ከዚህ ከምርቃቱ ጋር ተያይዞ የአብይን ተክለ ስብዕና ከፍ አድርጎ የማሳየትና ታሪክ ሽሚያ በሚመስል መልኩ ያለፉ፣ በዚህ ላይ አሻራቸውን የተዉ መሪዎችን ምንድነው ሚናቸውን የማኮሰስ፣ ያንዳንዱንም እንደው ጭራሽ ያለ መጥቀስ፣ ለምሳሌ የኢንጂነር ስመኘውን በዚያ አጋጣሚ ማጥቀስ ይቻላል። እኔ እንግዲህ እስከተከታተልኩበት ጊዜ ድረስ ሽልማቱም የቀረበለት ይሁን አይሁን እርግጠኛ አይደለሁም። አንዳንድ መረጃዎች እንዳልቀረበለት ነው፣ እንደውም ቤተሰቡም እንዳልተጋበዘ ነው የገለጹትና የእሱን ታሪክ እንደው አድበስብሶ የማጥፋት፣ በዚህም የተነሳ አብይ አህመድ እውነትም ከኢንጂነር ስመኘው ግድያ ጋር በተያያዘ እጁ እንዳለበት፣ ይሄ በሴራ የሚነገረው በጥርጣሬ የእውነት እንደሆነ የሚያሳዩ ነገሮችን ነው እያደረገ ያለው። ጨርሶ የስመኘውን ስም አያነሱትም። ምናልባት መለስ ዜናዊን በተወሰነ ደረጃ ሲያነሳ ነበረ። እሱንም የሞተ ፕሮጀክት ነፍስ የዘራሁለት እኔ ነኝ ብሎ በመግለጽ የአቶ መለስ ዜናዊንን ሚና ያኮሰሰበት ሁኔታ ነው። አቶ ኃይለማርያምንም በተወሰነ ደረጃ ይጠራል እንጂ ሚናቸውን ሊጠቅስ አይፈልግም። ስለዚህ አሁን ከዚህም ከዛም ርብርቡ አብይን አህመድ ከዚህ ግድብ ጋር ከፍ አድርጎ እንዲታይ ማድረግ ነው። ሲያለቅስ የነበረበት እያለቀሰ ይሁን ወይ አካባቢው ላይ ሙቀት ስለነበረ ላብ ይሁን ሌላ ምክንያት የምናውቀው ነገር የለም። ግን አለቀሰ፣ ስለ ኢትዮጵያ ነባ ብለው የብልጽግና መንደር ሰዎች አብይ አህመድን የተለየ ተፈጥሮ ያለው አድርገው ሊያሳዩት ሊስሉት እየሞከሩ ነው። ግጥም እየተጻፈለት ነው። እነ ዳንኤል ክብረት ጀምረው ሌሎች ባለስልጣናትም እንደዚሁ የሚችሏትን ያህል ስንኞች ወርወር እያደረጉ ነው አብይ አህመድን ከፍ ለማድረግ። ግን በዚህ መደበቅ ይችላል ወይ? አብይ አህመድ ከዚህ ፕሮጀክት አንጻር ምን አይነት ሰው ነበረ? አንዳንድ ጽሁፎችን እያነበብኩ ነው። ቀድሞ የሰሩ ሰዎች ሊጀምሩ ይችላሉ። ኢትዮጵያ ውስጥ ትልቁ ነገር መጨረስ ነው። መጨረስ ነው ያቃተን ብዙ ነገሮችን፣ መጀመር ይህን ያህል ከባድ አይደለም በሚል የትላንቶችን ማኮሰስ። ይህም ብቻም አይደለም፣ አንዳንድ የሚጠቀሙትንም ቃል እየሰማው ነው። የቃቃ ባል ባል አይሆንም። መለስ ዜናዊ ለግድቡ የቃቃ ባል ነው፣ የመጨረሻው ባለቤት ግን አብይ አህመድ ነው። ስለዚህ መለስን አታንሱ፣ አብይን አወድሱ የሚል ብልጽግና መንደር የበረከተ ድምፅ እየሰማን ነው።
አንድ የሆነ ሚዛናዊ ነገር ማየት ጥሩ ነው። ሁላችንም ኢትዮጵያውያን በአጠቃላይ ብዬ እንደ አንድ ኢትዮጵያዊ አስባለሁ። መሳይ፣ በአነስተኛ ነገር በጣም መርካት የትም አያደርስም። ያልረኩ ሀገሮች ናቸው ያደጉት መሳይ። አሁን የኮሪያን እድገት ያየን እንደሆነ ሂዮንዳይ ማለት ምን ማለት እንደሆነ ነገር ያለው መሳይ ከዚህ በፊት ሂዮንዳይ ማለት ንጋት ማለት ነው፣ ማለዳ ማለት ነው። እና ያንን ጅማሮ ሲጀምሩ በጣም አስደናቂ ፕሮጀክት ነበር የተቀመጠው። የብረታ ብረት ፋብሪካቸው ሲጀምር የብረታ ብረት ፋብሪካው በጣም ትልቅ ነበር። ይገርማል። እዛ ላይ ሲደንሱ አታይም። ወይም የሆነ በቃ ጫፉን ረገጥ ነው ምናምን ዘና ማለት የለም። ወደፊት ነው፣ ወደፊት ነው። የተወሰነ ፓርቲ ነው የሚያስፈልገው። በትንሹ የሚረካ የትም አይራመድም መሳይ። እነዚህ እኮ ጨርሰዋል። ነገ እኮ ከአባይ ግድብ የበለጠ እኮ ሱዳን ልትገነባ ትችላለች። እንዴ ሱዳን ውስጥ እኮ ቅድም ያልኩህ እኮ የሜሮዊ እንትን dam ወይም ግድብ ከአፍሪካ ላይ ካሉ ማለት እዚህ በናይል ላይ ከተሰሩት ሁሉ ትልቁ እኮ ይባል ነበር የነበረው አይደለ? ሱዳን ላይ የተገነባው። ያው ሱዳን አልተረጋጋችም፣ እኛ የተሻለ ገነባን። እሰይ ትልቅ ነገር ነው ይሄ።
ነገ እኮ ደግሞ ያንን አፍርሳ ሱዳን ከዚህ ከኛ በሁለት እጥፍ የበለጠ ልትገነባ ትችላለች። Greatest ልትለው ትችላለች። እሱ ሌላ ሀገር ሌላ ሊገነባ ይችላል። እና እዚህ ላይ በጣም መርካት፣ እንደዚህ አይነት የረካ መሪ ወደፊት ያራምዳል ብዬ እኔ አላስብም። የሚቆጭ ነው ጥሩ የሚቆጭ። ይህን ትንሽ ሰራን አይደለም ሌሎች በፍጥነት እንጀምር ወደሚለው ፕሮጀክቶቹን እንትን ማድረግ ነው እንጂ ይህን ያህል ላብ እንትን እስኪያደርገው ድረስ አንድ ሰው ብሎ ከዛ በልቶ ጠጥቶ መተኛት እኔ በጣም ተገቢ ነው ብዬ አላስብም። ከዛ አንድ ሁለተኛው የሽሚያ ነገር፣ ለምሳሌ አሁን እዚህ ፈረንሳይ ውስጥ ያለው Eiffel Tower ነው የሚባለው አይደለም? ያ ትልቁ tower ኤፌል ማለት እኮ የመሐንዲሱ ስም ነው፣ የዲዛይነሩ ሰውዬ ስም እና በዛ ነው የተሰጠው ስሙ Eiffel Tower ይባላል። አሁን የዓለም ሰዎች እየሄዱ ያዩታል። በጣም ትልቅ tower ነው እንደምታውቀው፣ በስዕል ላይ ሁሉ ብዙ ሰው ያየዋል አይደለም? ብዙ ሰው ብዙ ቱሪስት ሳቢ ነውና በመሐንዲሱ ስም ነው የተሰየመው። እዚህ እኔ የምኖርበት አካባቢ ያው የምታውቀው አሁን በዓለም ላይ የታወቀ ዩኒቨርሲቲ የሚባለው፣ ትልቁ ዩኒቨርሲቲ የሚባለው ሃርቫርድ ዩኒቨርሲቲ፣ ሃርቫርድ የሚባለው ሰው እኮ ብዙ መጽሐፍት አበርክቷል የተባለ ሰውዬ እኮ ስም ነው፣ የግለሰቦች አስተዋጽኦአቸው ስም ነው። እና በአብዛኛው በብዙ ሀገር የ construction ስራዎች ከተሰሩ በኋላ ዲዛይነሮቹ በዛ ላይ ሲለፉ የነበሩ ሰዎች የሆነ documentary ይሰራ እና የፖለቲካ ስልጣን የያዘው ሰው እነሱን ይሸልማል መሰለኝ፣ ሜዳሊያ ይሸልማቸዋል፣ ያበረታታቸዋል። ኢንጂነር እከሌ ላደረገው አስተዋጽኦ ተብሎ በህዝብ ፊት ይሸለማል እንጂ አንደኛ መለስ ዜናዊ ነው፣ ሁለተኛ እንደዚህ ምናምን ሶስተኛ እንትና ናቸው ብሎ የፖለቲካ ሰዎች ሰልፍ ይዘው እኛ ነን የሰራነው ብለው በስንት ላባቸውን ባንጠፈጠፉ መሐንዲሶች ፊት መሸላለም ይሄ በጣም አሳፋሪ ነገር ነው። በብዙ ዓለም አልታየም። እነዚህ መሪዎች ሲሞቱ ባደረጉት አስተዋጽኦ አንዳንድ ነገር ሊሰየምላቸው ይችላል በኋላ። ነገር ግን በህይወት እያሉ ያሉትን መሐንዲሶች፣ ባለሙያዎች በሕክምናው ዘርፍ ሊሆን ይችላል፣ በምህንድስናው ሊሆን ይችላል፣ ያደረጉትን አስተዋጽኦ ነው የሚያደርጉት እና የነ ኢንጂነር ስመኘው ስም ተጠርቶ በዚህ ጊዜ እሳቸው በሌሉበት ሜዳሊያ ለባለቤታቸው ሊባል ይችላል። ሌሎች ባለሙያዎች አሉ፣ እኛ ስማቸውን የማናውቀው፣ እነሱ እየተጠሩ ላደረጉት አስተዋጽኦ ተብሎ ኢትዮጵያ ከፍ ልታደርጋቸው ይገባል። ከሁሉም በላይ ደግሞ መዋጮ ላዋጣው ኢትዮጵያዊ ሁሉ የ thank you certificate ነገር አለ። ደሞዝ መቼም list አለ አይደለም? ደሞዝ ያዋጣ ሰው ብዙ አለ አይደለም? ማስታወሻ እንዲሆነው ለልጁ እንዲያሳልፍለት ለኢትዮጵያ ትሰጠዋለህ፣ ማስታወሻ ትሰጠዋለህ እንጂ አንደኛ እኔ ነኝ ሁለተኛ እኔ ነኝ ብሎ የፖለቲካ መሪዎች እንደዚህ ማድረጋቸው ራሱ የፖለቲካ እንትን ስለሌለ እኮ ነው፣ ቅቡልነት ስለሌለ መሳይ በዚህ ለማግበስበስ እንደዚህ construction ኑንም ስራ መውሰድ የኮሪደሩንም ስራ እንደዛው ወስደው እኛ ነን የሰራነው ለማለት ነው እና ያሳፍራል በእውነት። ሀገራችን ከዚህ መላቀቅ ያለባት ነው ይመስለኝ።
ገለታው፣ እንግዲህ ይህንን አስመልክቶ የተለያዩ የህብረተሰብ ክፍሎች፣ መሪዎች፣ ፖለቲከኞች ስሜታቸውን ገልጸዋል። ከነዚህ መሀል የቀድሞ የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳ ናቸው። አቶ ለማ መገርሳ ካሉበት የግድቡን መጠናቀቅ አስመልክቶ የደስታ መልእክት አስተላልፏል። በመላው የኢትዮጵያውያን ተሳትፎና ጥረት የተገነባው የታላቁ የህዳሴ ግድብ በመጠናቀቁ እንኳን ደስ አላችሁ፣ እንኳን ደስ አለን ብለዋል። የአቶ ለማ መገርሳን መልእክት ለየት የሚያደርገው እኔም አንተም የምንስማማበት በተለይም ደግሞ ዝም ብሎ ለስላሳውን መንገድ ብቻ ሳይሆን በጣም አስቸጋሪውንም ነገር አንስተው የወቀሱበትና ይህንን መገላገል እንደሚገባን ያስተላለፉት መልእክት በእውነቱ በጣም በጥሩ ሁኔታ ያገኘሁት መልእክት ነው። ምንድነው አቶ ለማ መገርሳ ከዚህ አንጻር ያሉት? ከዚሁ ህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበትና በጋራ መቋጫ ልናበጅለት ግድ ይለናል ነው የአቶ ለማ መገርሳ መልእክት። ትልቁ ነጥብ ያለው እዚህ ጋር ነው። በግድቡ ደስ ብሎናል። እኛም ከዚህ የተለየ አላልንም እኮ። መገደብ ያለበትም ባለ መቆም ያለበት ደም እንደ ጅረት የሚፈሰው መቆም አለበት። ለዚህ ደግሞ ተጠያቂ የሆነው አካል በዋናነት መሪ ተዋናይ የሆነው ግለሰብ ሰውዬ ከዚህ ታሪክ ይልቅ በዚህ ወቁኝ፣ ለዛውም ብዙም ድርሻ በሌለው ብሎ ሲመጣ ግን የለም የምትደበቅበት አይደለም የአባይ ግድብ ልንረሳውም አንችልም ብለን እንዲህ አይነቱን ነገር ፊት ለፊት ተናግረን ይሄ የመከራውና የስቃዩ ዘመን እንዲያበቃ መደረግ አለበት። አለበለዚያ እነዚህን ሰዎች፣ እነዚህን መከራና ግፍ እየተቀበሉ ያሉ ሰዎችን ዘንግተን እውነት ለመናገር ፍትህ ኢትዮጵያ ውስጥ አይረጋገጥም። ፍትህ ሊመጣ የሚችለው እነዚህን ሰዎች መጀመሪያ ደሙ እንዲቆም፣ መጀመሪያ ስቃዩ እንዲቆም፣ ከዛ በኋላ ደግሞ የፍትህ ጥያቄው መመለስ አለበትና ከዚህ አንጻር አቶ ለማ ያስተላለፉት መልእክት ትልቅ ነው። ሌሎችም እንዲህ አይነት መልእክት እንኳን ደስ አላችሁ እንዳለ ሁሉ ይሄ ደግሞ እንዲቆም ግፊትና ጫና ማድረግ ከሁሉም ሰው የሚጠበቅ ነውና የአቶ ለማ መገርሳ መልእክት ትልቅ ነው ማለት እችላለሁ። ገለታው።
አዎ፣ ይሄ ነው በቃ። እኔ እንደው ስሜቴን የሚነካኝ የሚቆጣጠረኝ በድግስ መሃል የድሃ እንባ ማንሳት አለበት። የፈሰሰ ደም መነሳት አለበት። የታሰሩ ሰዎች መነሳት አለባቸው። አይላሁን እርሳቸው ቢያንስ ለተወሰነ ጊዜ እንርሳቸውና ዝም ብለን እንደንስ የሚል አካሄድ በተለይ እንደ ህዝብ እንደ ሀገር ስናየው ባህላችንም አይደለም፣ እሴታችንም አይደለም፣ ባህላችን አይደለም። በእውነት ሰርግ ቤት ውስጥ ቁጭ ብለን የውጭ ሰው እዛ አካባቢ የተቀመጠ የተጎዳ ሰው ገና ግባ ብለው ነው የሚባለው። ማሰብ አለብን። እና ኢትዮጵያ ውስጥ እነዚህ የተፈናቀሉ ሰዎች ናቸው እኔ ትዝ ያሉኝ መሰለኝ። እንደዚህ አይነት ድነሳ ውስጥ ሲሆን ምናልባት በቴሌቪዥን አንድ ካለ እዛ እንትን ውስጥ መጠለያ ጣቢያ ውስጥ ምን ይሉናል? ምን ይላሉ? በእውነት ከዚህ ካዋጡት ገንዘብ ላይ ወደ ቤታችን የምንሄድበት ወይ ደግሞ እዚህ እንኳን ቢያንስ ፍራሽ የምንገዛበት። አሁን እኛ የሰብአዊ መብት ተሟጋች ሲያሳዩን ጭቃ ነው የቆሙበት። እኛ ሴትዮ እዚህ ላይ ነው የሚኖሩት አሉ። ትልቅ ሰው ናቸው አይደለም? በተባበሩት መንግስታት ድርጅት ውስጥ የሚሰሩ ሰው። እንደዛ አድርገን በአየር ላይ በዚህ አሜሪካ ሀገር ሌላ ሀገር የሚታይ ትርኢት ለማሳየት ለማፈንዳት ወጪ ስናወጣ ያ በ10ኛው አብዮት በዓል ጊዜ የተነሳ ጥያቄ እኮ ነው ያልነው መሳይ። በዛን ጊዜ ይሄ ነገር ትክክል አይደለም፣ የተራቡ ሰዎች አሉ እንደተባለው ዛሬም እንደዚህ አይነት ነገር አይነሳም ሲባል ሰው እንደው ለዚህ ለብሔራዊ ስሜቱ ቀዝቀዝ ያለ ነው ማለት አይቻልም። እና ሚዛናዊ የሆነ ነገር ነው የተናገሩት አቶ ለማ። I hope ከዚህ በኋላ እሳቸው ወደ ኢትዮጵያ ፖለቲካ መመለስ አለባቸው መሳይ። በዚህ መልእክት ባይቆሙ ወደ ኢትዮጵያ መልእክት እስቲ ምንድነው የተበላሸው? እንደው ቢሆን ወደ አንተም ጋር መጥተው ውይይት ብታደርጉ በእውነት በምን መንገድስ ነው የሚታከመው? አሁን መጨረሻ ላይ ያመጡት ግዴታችን ነው ብለዋል እና የእሳቸውም ግዴታ ነው። በእውነት ይሄንን በየቀኑ አይደለም ያሉት እዚህ ላይ በየቀኑ የሚፈስ ደም ይቆም ዘንድ መመካከር ያስፈልጋል። ይሄን ማስቆም ያስፈልጋል። ይሄን መገደብ ያልከው እውነት ነው መሳይ፣ ያስፈልጋል እና በዛ ላይ መነጋገር እንድንችል እሳቸውም ከዚህ በኋላ ብቅ ብቅ ቢሉ በጣም ጥሩ ነው የሚል እንደው በዚህ አጋጣሚ።
እየሞከርን ነው ገለታው፣ ሙከራ እያደረግን ነው። ወደ መድረክ መጥተው ስሜታቸውን፣ መልእክታቸውን ምናልባትም ወደ ፖለቲካው ተመልሰው ሚና እንዲጫወቱ መደረግ አለበት። እንግዲህ በዚህ ጀምረዋል፣ የሚቆሙ ይሆናሉ ብዬ አልጠብቅም። እንግዲህ መልእክታቸውን እንደው በድጋሚ የመጨረሻ ያሉትን አስታውሰን ወደ አንድ ጉዳይ ብንገባ ጥሩ ነው። ከዚህ ህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ሕይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያዊ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብበት በጋራ መቋጫም ልናበጅለት ግድ ይለናል ያሉት። ሰሞኑን ገለታው እውነት ስሜት የሚረብሽ ነገር ውስጥ ነበርን። በእስር ላይ የሚገኙ የአማራ ተወላጆች፣ ፖለቲከኞች፣ የተለያዩ የጥበብ ሰዎች፣ አክቲቪስቶች፣ ጋዜጠኞች እነዚህ ላይ የሚደርሰው መከራና ግፍን እያየን ነው፣ እየሰማን ነው። አሁን ደግሞ ቤተሰቦቻቸው ላይ እየመጣ ያለው መከራ የምንሰማው ነገር በጣም በጣም ልብ የሚሰብር ነው። አጥንት ድረስ ዘልቆ የሚገባ ህመም ነው። ይህን እየሰማን ነው። እንግዲህ አብይ አህመድ ምንም ነገር እንዳልተፈጠረ በግድቡ ምርቃት ደንሱ የሚለን። እንግዲህ እነዚህ የታሳሪዎቹ ቤተሰቦች ራሳቸውን እያጠፉ ነው። አንድ የታሳሪ ቤተሰብ እህትየው ወንድሟ ስለሚረዳት፣ የሚረዳት ወንድሟ ስለታሰረ በአማራ ፖለቲካ ውስጥ ከፋኖ ጋር በሚል ምክንያት ብቻ ታስሮ ነው ያለው። ስለዚህ የሚረዳት የለም። ብዙ ችግር ውስጥ ገባች። መጨረሻ ላይ ራሷን አጠፋች። ሌላ እንደዚህ ሁለት የታሳሪ ቤተሰቦች ለጊዜው ስማቸውም ሌላ ነገራቸውም የተደበቀ ነው፣ ምክንያቱም እንዲወጣ አልተፈለገም። እነዚህም ጭምር ራሳቸውን አጥፍተዋል። አንዲት እናት ባሏ የታሰረ፣ ሶስት ልጆች አሏት። ከአዲስ አበባ ቃሊቲና ቅሊንጦ ሄዳ ለመጠየቅ የትራንስፖርት ገንዘብ አጥታ አንድ ዓመት ሆኗት። ልጆቿም አባታቸውን አላዩም፣ እሷም ባለቤቷን አላየችም። ምትበላውም ስታጣ አሁን ጎዳና ላይ ወጥታለች ልጆቿን ይዛ። ለዚች እናት አባይ ግድብ ምኗ ነው? ምኗ ነው? ይህ እኮ በግፍ የተደረገ ነው ወይ አታ አይደለም። አብይ አህመድ በወንጀል እየፈረጀ እስር ቤት ያስገባበት ታሪክ ባልቆመበት፣ ኢትዮጵያውያን በዚህ መከራ ውስጥ አሁንም ከፍተኛ ዋጋ እየከፈሉ ባሉበት ሁኔታ የአባይን ግድብ መርቀናልና ኑ ቸበርቻቻ እናድርግ ሲል እውነት ለመናገር ሕሊና ያለ ሰው፣ ስለ ሕዝብ የሚቆረቆር ሰው እንዲህ አይነቱ ነገር ላይ ኃላፊነት አይወስድም፣ አይገባበትም። ስለዚህ እነዚህ ነገሮችን በደንብ ልብ ልንል ይገባል። መቆም ያለበት መከራ፣ መቆም ያለበት ግፍ እንዳለ መቼም ከኢትዮጵያ ሕዝብ የጠፋ አይደለም። ቀደም ሲልም እንዳልኩት መረጃውም የሚያሳየው አብዛኛው ሰው ይህ ስርዓት እንዲወድቅለት የሚቻለውን ሁሉ ለማድረግ ተዘጋጅቷል። ምናልባትም በሚቀጥሉት ወራትና ሳምንታት ህዝባዊ እምቢተኝነት ሊኖር ይችላል። በመምህራንም፣ በሐኪሞችም፣ በሌላውም የህብረተሰብ ክፍል።
ይሄ መቼም በአንድ በኩል የስርዓቱ ጭካኔ የሚያሳይ ነው። እሱም ብለነው ደምድመናል። የመጨረሻ ጨካኝ ስርዓት ነው፣ መነቀል አለበት ብለናል። ኢትዮጵያውያን በሙሉ እየታገሉ ነው ያሉት። ነገር ግን በዚህ ትግል ውስጥ ብዙ ዋጋ የሚከፍሉ ሰዎች፣ ወደ እስር ቤት የሚጣሉ ሰዎች፣ እዛው ደፋር የሆኑ የትም አልሄድም ብለው ፊት ለፊት የሚጋፈጡ ሰዎች ወደ እስር ቤት ሲጣሉ ቤተሰቦቻቸው አደጋ ላይ ይወድቃሉ። እነዚህ ሰዎች እንግዲህ ምንድን ናቸው? አባወራ አይደለም የሚባለው እኛ ጋራ፣ ዳቦውን የሚሰሩ፣ ዳቦውን የሚያመጡት ሰዎች እነሱ ናቸው። እነሱ ሲታሰሩ ቤተሰብ ይበተናል፣ ራብ ላይ ይወድቃል። የኑሮ ውድነት ዛሬ እንኳን ሙሉ በሙሉ ደሞዝ ተቋርጦ or ተሸራርፎ የሆነ ነገር ችግር ተፈጥሮ እያለም እንኳ ያቸው እየተከፈለችው እንኳን ቤተሰብ ማስተዳደር በማይቻልበት ሰዓት እነዚህ ሰዎች ሲታሰሩ ቤተሰቦቻቸው ሜዳ ላይ ሲወድቁ የሚደርሰውን ችግር መቼም መረዳት ቀላል አይደለም። እንደ ህዝብም ተጠያቂ ነን እላለሁ መሳይ ነው። ሁላችንም የሆነ ተቋም መፍጠር አለብን። በእውነት በተለይ ውጭ ሀገር አንድ ተቋም እንፍጠር። ይሄ ተቋም የጀግኖችን ቤተሰቦች የሚዳስስ፣ ጎን የሚዳስስ መሆን አለበት። እያዋጣን በእውነት ባሏ ጀግና ባሏ እስር ቤት ለኛ ሲል ለኢትዮጵያውያን ሲል ታስሮ ያቺ የእሱ ሚስትና የእሱ ልጆች በረሃብ መሰቃየት የለባቸው። እነሱን መደገፍ እያንዳንዳችን ትንሽ ትንሽ ብናዋጣ የሚጎዳን አይሆንም። መሳይ፣ ምንድነው የሚባለው? 50 ሎሚ ለአንድ ሰው ሸክም ነው፣ ለብዙዎች ደግሞ ጌጥ ነው ይባል የለም። ብዙዎቻችን ከተከፋፈልነው ቀላል ነው የሚሆነውና እንደው በዚህ አጋጣሚ ምናልባት ይሄ ሸክም ያላችሁ ሰዎች እባካችሁ የሆነ ተቋም ፍጠሩ። በዛ አማካኝነት እነዚህን የተጎዱ ወገኖቻችንን ማገዝ ይጠበቅብናል የምትል መልእክት እንደው አንተ ላይ ተጨማሪ ለማድረግ ነው መሳይ።
ገለታው፣ እንግዲህ የግድቡ ነገር ሲነሳ ግድቡ ጋር ተያይዞ የወደቡ ጉዳይ በአብይ አህመድ አገዛዝ በኩል በሰፊው ተገፍቶበት ያለ ነው። አብይ አህመድም ከግድቡ በኋላ ወደ ወደቡ የሚለውን መልእክት በተዘዋዋሪ ሳይሆን በፊት ለፊት እንዲሰማና እንዲስተጋባ እያደረገ ነው። ቲሸርቶች ተዘጋጅተው አንዳንድ የብልጽግና መንደር ሰዎች ለብሰውትም ተመልክቻለሁ። ግድቡን ጨርሰናል፣ ቀጣዩ ጉዞ ወደ ወደቡ ነው የሚል ነው። ምናልባት ከወደቡ ጋር ተያይዞ ኢትዮጵያ ብዙ ዋጋ የከፈለችበት ባለፉት 7 ዓመታት በተለይም ከዚህ ከሶማሌላንዱ የመግባቢያ ሰነድ ስምምነት ጋር ተያይዞ የከሰርነው የፖለቲካና የዲፕሎማሲ ኪሳራ መቼም የሚጠገን አይደለም። ምናልባትም ይሄ ግርግርም አንድም ሰሞኑን የሶማሌላንዱ ፕሬዚዳንት ሙሴ ቤሂ ይህንን አስመልክተው የተናገሩት ነገር ለአንከር ሚዲያ አንድ የውጭ ጉዳይ ሚኒስትር አንጋፋ ዲፕሎማት ናቸው፣ እዚህ ውጭ ሀገር ነው ያሉት። እሳቸው ሲነግሩን ለዚህ በአስቸኳይ መልስ የአብይ አህመድ አገዛዝ ካልሰጠም የበለጠ ነው ኪሳራው፣ አመኔታ በህዝብ ዘንድ ማጣትን ጨምሮ በርካታ ጉዳቶችን የሚያመጣ ነውና ግልጽ ይደረግ፣ ለምንድን ነው ዝምታው የሚል ነው። አብይ አሁንም ዝምታ መርጧል። ሙሴ ቤሂ ግን መጥተው ይሄ ምንድነው የመግባቢያ ሰነድ ስምምነቱን በተመለከተ የተፈጠረው አጠቃላይ ውዝግብ በመጨረሻም ሶማሊያን አሸናፊ አድርጓታል። ኢትዮጵያን በዛው ብትቀጥል ኖሮ፣ በመግባቢያ ስምምነቱ ሰነድ ገፍታ ብትሄድ ኖሮ የአፍሪካ ህብረት መቀመጫነቷን ታጣ ነበረ ብለው የገለጹበት ሁኔታ በእርግጥም እኔም አንተም ብዙዎች ይህን ጉዳይ ኧረ ግድ የለም ትክክለኛ አካሄድ አይደለም ብለን የተናገርን የጮህን በሙሉ ዛሬ ልክ መሆናችንን ያረጋገጠ ነው። አብይ አህመድ መጽሐፉም ዝም ቄሱም ዝም ብሏል። ምንም ነገር ስለዚህ ጉዳይ አይነሳም። ግን ትልቅ ኪሳራ ነው። ስለዚህ ምናልባት አያይዘን አሁንም ወደ ወደብ እያለ ነው። ወደብ ለዛውም ይሄኛው በመግባቢያ ስምምነት ሰነድ አንዳንድ ህጎችን ጥሶ ነው የሚሄደው። ይሄ ግን ጦር አዘምታለው ነው። ፊልድ ማርሻል ብርሃኑ ጁላ ሰሞኑን ተዘጋጁ ነው ያለው።
ባህሩን እንመልሳለን፣ ተዘጋጁ አለ። ይህ የሙሴ ቤሂ የቀድሞ የሶማሌላንድ ፕሬዚዳንት መግለጫና ቃለ መጠይቅ ኢትዮጵያን በደንብ ልብ ሊሉት ይገባል። እግዚአብሔር የተመሰገነ ይሁን፣ ከዚህ በላይ ምን ልል ይችላሉ ብሎ የኢትዮጵያ ሕዝብ ዳንኪራ እንዲመታ በአራት ነው አምስት ከተሞች አደባባይ ወጥቶ ሰው ደስታውን እንዲገልጽ አድርጓል አብይ አህመድ። ለዛ ማን ነው ተጠያቂ? ማንም ይጠየቅ የለም። ይህ ተጠያቂነት በሌለበት እንዴት ነው እንደነዚህ አይነት ግዙፍ እርምጃዎችንና ፕሮጀክቶችን ይህን ሰውዬ አምነን አብረን የምንከተለው?
ይሄ ሌላ ሀገር ቢሆን፣ አሁን ይሄ MOU እንደዚህ መክሸፍ ሌላ ሀገር ቢሆን የተወሰኑ አንድ ሁለት ሶስት ባለስልጣናት ይመታሉ። ይመታሉ ማለት ይለቃሉ፣ ስልጣን ይለቃሉ። በተለይ ጸጥታው ዘርፍ ዋና አማካሪ ነበር። ጠቅላይ ሚኒስትሩም resign ማድረግ እንዲያደርጉ ይገፋሉ። ከባድ ብሔራዊ ኪሳራ ስለሆነ ማለት ነው። የዲፕሎማሲ ኪሳራ ስላመጣ፣ ኢትዮጵያን ስላስመታት በቀላሉ የሚታለፍ አይደለም፣ ተጠያቂነት ቢኖር። አሁን አብይ በዚህ በአባይ ግድብ በምን በቃ የሚያወናብደው እኮ አንዱ ይሄ እኮ ነው። አንዱ ትልቁ ኪሳራ እንዲሸፈን የተፈለገው ነገር ይሄ ነው መሳይ። ይሄ ከባድ ኪሳራ ነው የተፈጠረው። ሁኔታው ሲጠነሰስ አራት ነገሮች አንስተን ነበር መሳይ፣ አስታውሳለሁ። አራት ጉዳዮች ይይ ብለን ነበር። በማግስቱ ነው ትዝ ይለኛል። በማግስቱ አንዱ ምንድነው እንዴ አገር አይደለችም ሶማሌላንድ፣ አገር ስላልሆነች ስምምነቱ እማኝ ማን ነው? በመሃል ማን ላይ ነው የምናስቀምጠው? ብንጋጭ ለምሳሌ በኋላ የመካካድ ነገር ቢመጣ ኢትዮጵያን ሁሉ invest አርጋ ብላ የት ነው ስምምነቱ የሚቀመጠው? እንደ ሀገር ስለማያውቃት United Nations የእማኞች ማስቀመጫ ቢሮ ውስጥ ሰነድ አይቀበልም፣ ስለማያውቃት ማለት ነው። ስለዚህ ወይ እኛ ሙሴ ቢሂ አጥፍቷል ብለን ኢትዮጵያ ፍርድ ቤት አንጠራው፣ እሱ አብይ አህመድን እዛ አይጠራ እና በመሃል የሞኝ ስምምነት ነው። እንደዚህ አይነት ስምምነት አይደረግም በሀገር ደረጃ። ሁለተኛ የአፍሪካ ቻርተር ተጥሷል። በተለይ ኢትዮጵያ ልትጥሰው አትችልም በምንም ተአምር፣ መስራች ናት። ልትጠብቀው የሚገባ፣ በድንጋይ ላይ በእብነበረድ ላይ ልትጽፈው የሚገባ ነው። ብዙ ዋጋ ነው አባቶቻችን የከፈሉት እና እንዴት እንጥሳለን እኛ፣ ኢትዮጵያ እንዴት ትጥሳለች ይህንን የሚል ነበር ሁለተኛ ያነሳ። ሶስተኛው የኢትዮጵያን ታሪክ ያጎድፍብናል። ይሄ ነፃነት፣ የሰውን ክብረ ወሰን ማክበር፣ እንደው ስለሌላው ሀገር ነፃነት ስንዋጋ የነበርን እኛ በሉዓላዊነት እንዴት ስማችን ይጉደፍ? የአድዋ ታሪክ ሁሉ ነው የሚጎድፈው። አራተኛው ታስታውስ እንደሆነ ባልተረጋጋ ቀጣና ላይ ለምሳሌ እንደ ሶማሌ ገና ነው፣ አልረጋም ወይ ሶማሌ እና ሶማሌላንድ ወይ አንድ ይሆናሉ፣ ዕጣ ፈንታቸው አልታወቀም። ጊዜ ጊዜ ተገዝቶ ከተረጋጉ ያን ጊዜ ወደብ ምንገዛም ከሆነ የሚሰጡንም ከሆነ የሆነ በመለዋወጥ የሆነ መንገድ እንፈጥራለን እንጂ በዚህ በቀውጢ ቦታ ላይ እንዴት invest እናደርጋለን? ይችን ማሰብ ቀላል ነገር አይደለም ወይ? እንኳን ጠቅላይ ሚኒስትር የሆነ ሰው፣ የሀገሪቱን security በእጁ የያዘ ሰው ዝም ብሎ ማንም ኢትዮጵያዊ ይሄን ሊገምት አይችልም ወይ? እንደዚህ አይነት ስምምነት ውስጥ ለመግባት ሲያስብ። እና በጣም የሚያስገርም ነገር ሙሴ ቢሂ ሲናገሩ መጨረሻ ላይ ምንድን ነው ያሉት? እኔና አብይ አህመድ ወደዚህ ውስጥ ስንገባ የዚህ አፍሪካ ህብረት፣ የ League of ምንድን ነው የአፍሪካ ምናምን ይሄን ያህል ችግር ያመጣል ብለን አላሰብንም ነበር ነው ያሉት። ግምት ይችን ግምት በዚች ግምታቸው ነው ይሄን ሁሉ ኪሳራ ያመጡት። የሶማሌላንድም እንደምታውቀው ጥያቄዋን ገደል ከተቱ እንጂ ሰውዬ ገደል ከተቱት። የዚህ የነጻነት ጥያቄዋን ያ ሁሉ ሀገር ደብዳቤ ጻፈ። በተቃራኒ እኮ ሶማሌላንድን የሚሏት እኮ ሂጂና ወደ ቤትሽ ወይ ተስማምተሽ ወይ የሆነ ነገር ፈጥረሽ አገር ልሁኝ የሚል ደብዳቤ ነው ያገኘችው። እና የነጻነት ጥያቄዋንም ገደል ከተተ፣ በዚህ እኛም ገደል ከተተን ይሄ ሰውዬ። እና በአጠቃላይ እንግዲህ ተመልከት፣ ይሄ በዚህ በቀላል logic፣ በቀላል communication ስራ፣ በቀላል ዲፕሎማሲ የወደቀ ሰውዬ ቀይ ባህር ዛሬ ደግሞ በጦርነት አመጣዋለሁ እያለ ነው ያለው። እና ይችን በ MOU ሂሳብ የወደክ ሰውዬ፣ በዛች ላይ ፈተና የወደክ ሰውዬ እንደገና ደግሞ በዚህ ሄደህ ሌላ ዕቃ ትሰብራለህ ወይ የሚል generation መነሳት ያለበት ይመስለኛል።
ትልቅ መረጃ ነው። በነገራችን ላይ ተድበስብሶ እያለፈ ነው። ምክንያቱም ይሄ የመግባቢያ ሰነድ ስምምነት ብዙ ዲፕሎማሲያዊ ኪሳራዎችን ያስከተለብን፣ ሶማሊያ ከምንም ተነስታ መረጋጋት ያልቻለች፣ ማዕከላዊ መንግስቷን ማቆም ያልቻለች ሀገር ይሄ አጋጣሚ ሰርግና ምላሽ ነው የሌላት። እንዳሉትም ሙሴ ቢሂ እኛም ሶማሌላንድም ኢትዮጵያም አላሸነፈችም፣ ሶማሊያ አሸነፈች ነው። መሬት ላይ ያለው ማቄ ነው። የእነ አብይ አህመድ የፕሮፓጋንዳ ማሽኖች ግን ከዚህ በተቃራኒ ነው። አሁንም ለህዝብ እኮ እየነገረው ያሉት የተፈጠረውን ክፍተትና ስህተት አይደለም፣ አትርፈናል ነው። በዚህ በቱርክ በነበረው ስምምነት ኢትዮጵያ ያተረፈች ነው። በጣም ያሳዝናል። አሁንም ይህንን ሰው እንዴት እምነት ተሰጥቶት ነው በእንደዚህ አይነት ጉዳዮች ላይ ኢትዮጵያን ችግር ይፈታል ብለን የምንጠብቀው? በቶሎ ካልተወገደ ብዙ መከራዎችን፣ ሁልጊዜ እንደሚባለው ብዙ እቃዎችን የሚሰብር ሰው ነው። ስለዚህ ይህንን ነገር ምናልባት የዲፕሎማቱ እንደገለጹልን ከሆነ አገዛዙ ላይ ጫና ሊደረግ ይገባል። በዚህ ጉዳይ ላይ ምንድን ነው አቋሙ? አሁንም እኮ ሜዳ ላይ በትኖ ነው የተወው። ምንድን ነው እያደረገ ያለው? ምንድን ነው ትቶታል ወይ የሆነ ነገር መቋጫ አድርጎ ወይ ይቅርታ ጠይቆ የኢትዮጵያን ሕዝብ ነው በቴሌቪዥን መስኮት ወጥቶ ያታለለው እንኳን ደስ አላችሁ ያለው። ይህንን ይስበዋል። አሁን ስቦ ያን የነበረው በዚህ ችግር ምክንያት እንዲህ ነው ብሎ መገለጽ የለበትም። ተጠያቂነት አብይ አህመድ ራሱ ምናልባትም ከሱ በታች በዚህ ጉዳይ ላይ ሌላው ተዋናይ የነበረው አምባሳደር ሬድዋን ሁሴን ነው። እነዚህ ሰዎች መጥተው ለምን ግልጽ አያደርጉም? ህዝብን ምን ያህል ቢንቁት ነው በዚህ ደረጃ አሁን ደግሞ ወደብ ልናመጣልህ ወደ ቀይ ባህር እንሄዳለን የሚል ከበሮ እየደለቁ ነው ያሉት። ስለዚህ ገለታው በዚህ ላይ የኢትዮጵያ ህዝብም የሚመለከታቸው አካላትም ተቃዋሚዎችም ጫና ማድረግ አለባቸው። የት አደረስከው MOU ን? ምን ላይ ነው ያለው? ምንድን ነው አቋም? ትተከዋል? ከተውኮም ንገረን የሚል ነገር መምጣት ያለበት ይመስለኛል ገለታው።
አዎ፣ ተቋማትም እኮ ሊጠይቁ ይገባ ነበር። ግን የትኛው ተቋም ነው? አሁን በተለይ ፓርላማ ቢኖር እኮ ይሄ እኮ big ትልቅ issue እኮ ነው መሳይ። ያ ባለፈው የተነጋገራችሁት ጉዳይ ከሙሴ ቢሂ ሰማን። እኛ እዚህ ምንም የሰማነው ነገር የለም። እንዴት አይነገረንም እንዴ? ይሄ እኮ ትልቅ ጉዳይ እኮ ነው። ብዙ የጸጥታው ምክር ቤት እኮ ስንት ጊዜ ነው የተቀመጠው በዚህ ጉዳይ ላይ መሰለኝ። Document የሚባል ነገር አለ እንደምታውቀው። ያው እንግዲህ የዚህ እንትን ቃለ ጉባኤ ይያዛል። ጥቁር ነጥብ እኮ ነው። በጣም የሚያስገርም ነገር በኢትዮጵያ ዲፕሎማሲ ላይ ረጅም ጊዜ ይቀመጣል አለ። ሁልጊዜም ኢትዮጵያ በአንድ ወቅት እንደዚህ ከሶማሌላንድ ጋር አገር ካልሆነች ጋር ተወያይታ ጸጥታው ምክር ቤት ተብሎ ይቀመጥባታል። ኢትዮጵያ ነፃ ነበረች። በቃ ነፃ ያሏት ደብዳቤዎች በዓለም አቀፍ ተቋማት ውስጥ የተቀመጡ የኢትዮጵያ ደብዳቤዎች ስለ South Africa እንትን ያደረገች፣ ኮሪያ ሄዳ የዘመተች፣ እናንተ ሄዳችሁበት ላይቤሪያ፣ ሌሎች ሀገሮች እንደዚህ እንደዚህ እንደ ፋይል ነበር የነበረን። በዚህ ላይ እኮ ሌላ ሶማሌላንድ ላይ የሶማሌ ሉዓላዊነት በመጣስ ሌላ ደብዳቤ ደርቦበታል አብይ አህመድ። እና ይሄ ከባድ ጉዳይ ነው እና ምንድን ነው የሆነው ብሎ የሚጠይቀው ሰው ይገባ ነበረ። ግን ማን ይጠይቀዋል ብለህ ነው? ሰውየው እኮ አሁን ያልናቸው ፕሮጀክቶቹ የሚነገረው የራሱ ናቸው፣ ከባጀት ውጭ ናቸው። በአመት ሁለት ጊዜ ደሞዝ ይጨምራሉ ባይ ነው። ባለፈው ያልነው ባጀት እንደሌለ እቅድ እንደሌለ በምድሪቱ እኮ ነው ቢያሳየው። የትም ሀገር ውስጥ የአንዱ አመት ደሞዝ እኮ በበጀት ውስጥ ነው የሚያዘው መሳይ። እኔ በጣም የደነገጥኩት እንደ ሀገር ሳስበው ወይ ጉድ እኮ ነው የምትለው። የወደቅንበት ችግር ከባድ ነው እና የዚህ MOU ግን በተለይ ተቃዋሚ ፓርቲዎችም መግለጫ ማውጣት ያለባቸው ይመስለኛል። ህዝቡም ተቃውሞ ማሰማት ነው ያለበት።
አዎ ገለታው፣ ሰውየው የመንግስት የሚባለውን ጽንሰ ሀሳብ በደንብም የተረዳው አይመስልም። የሚናገራቸው ንግግሮች፣ የሚያደርጋቸው የግል ንብረቱን ያደረጋት ሀገሪቱንም እንዳሻው እንደ ልቡ ነው የሚሆነው። ደስ ያለውን ነገር ነው የሚያደርገው። አንዳንድ ጊዜም ፕሮቶኮልም የሚጠብቅበት ሁኔታ የለም። ቀደም ሲል በተደጋጋሚም የሚባለው አብይ አህመድ ህጋዊ የሆኑ የእነዚህ የመንግስት branch of government የሚባሉትን የእነሱን ስልጣንና ኃላፊነት ጠብቆ የሚሰራ ሰው አይደለም። እንደፈለገ ነው የሚሆነው። እነዛም ተቋማት አቅማቸው ይሁን ወይም ደግሞ የራሱ ሰዎችን ውስጡ ስለሰገሰገ የሚታወቅ ነገር የለም። ኃላፊነታቸውን ትተው አንድ ምንድነው ንጉስ አለ ለሱ በአንተው መጀን ብለው የሚለውን እየሰሙ የሚኖሩ እንጂ ህጋዊ የሆነ ነገር ተክለው ሀገር የሚያሻግሩ አይደሉምና በቶሎ የሰውዬ ከአካባቢው ዞር ካላለ እንደተባለው ብዙ እቃዎች የሚሰበሩ እንደሚሆን ምንም ጥርጥር የለውም። ገለታው፣ የአማራ ፋኖ በተመለከተ ቀደም ሲል በመግቢያ ላይ ያነሳሁት ነገር አለ የምትለው አለ መሰለኝ።
እንደው ምናልባት የዚህ የቀይ ባህር ነገር አንዲት ነገር ብቻ እንደው ለማለት ፈልጌ ነው መሳይ፣ እድሉን ከሰጠኸኝ። ይሄ ጉዳይ፣ ይሄ የባህር access ጉዳይ የኢትዮጵያ ትልቅ አጀንዳ ነው። በዲፕሎማሲ በመነጋገር ልትፈታው የሚገባ ነው። ትውልዶች ሁሉ የሚቀባበሉት ጉዳይ ትልቅ ጉዳይ ነው። ይሄ ሰውዬ አያያዙ ይሄንን አጀንዳ በጣም አደገኛ ሁኔታ ውስጥ ሊከተው ይችላል።
ለምሳሌ ያህል በዚህ በኤርትራ በኩል ያለው እንቅስቃሴ ዝም ብሎ ጦር ቢሰብቅ ኤርትራ ልትሸጠው ትችላለች አሰብን መሳይ፣ ለ99 ዓመት ልትሸጠው ትችላለች በሊዝ። ለ99 ዓመት ተፈራርማ ለአንዱ ብትሰጠው ለሚቀጥሉት 99 ዓመታት ችግር ላይ ነው የምንወድቀው። ይሄ ነው የሚያሳስበኝ መሳይ። እኔ እንደዚህ አይነት ወታደራዊ እንትን እኔ ከምዋጋ ለምን ለአንዱ አልሰጠውም የሚል አቋም ውስጥ ብትገባ፣ እንደ ጅቡቲ እንደ አይነት እንደሆነው ማለት ነው። ወይም ደግሞ ለ80 ዓመት ልስጠው የሚል ስምምነት፣ ከዛ በኋላ አንቺ ተጠቀሚ፣ ወታደርሽን አስፍሪ፣ ወደቡንም ተጠቀሚበት የሚል አይነት ነገር ውስጥ ቢገባ እኔ እንደዛ ይሆናል ማለት ያለ scenarios አሉ። ይህንን ለብዙ ዓመታት እንድናጣ ያደረገና ያለ ሰው እና ሌሎች ውስብስብ አሁን ሚዲያ ላይ የማናወጣቸው ነገሮች በጣም ብዙ variables አሉ፣ የማይጨበጡ ነገሮች አሉ። እና ኢትዮጵያውያን ምሁራን፣ ወታደሩም ውስጥ ያላችሁ ሰዎች ግብታዊ ሳትሆኑ የኢትዮጵያን ብሔራዊ ጥቅሟን እስከ መጨረሻው ሊጎዳ የሚችል ስሜታዊ የሆነ ነገሮች ሲገባ እንደው ባካችሁ መርምሩ ለማለት ነው። እንደው መሳይ ያስቆምኩ፣ ይቅርታ በጣም።
ገለታው፣ እንኳን መልሰህ ርዕሱን አነሳው። ምክንያቱም አንዳንድ መረጃዎችም አሉ ያው የግድ መነሳት ያለባቸው፣ በዜናችን ላይም የገለጽነው ጉዳይ ነው። የአካባቢው የኃይል አሰላለፍ የሚቀይር አንዳንድ ምልክቶችን እያየን ነው። ለአንከር ሚዲያ በደረሰው መረጃ አሜሪካ ከዚህ ከየመኑ አማጺ ቡድን ወይም ደግሞ ሽብርተኛ ተብሎ የተፈረጀው የሁቲ አማጽያን ጋር በተያያዘ ብዙ ነገሮችን በተናጠልም ሞክራለች። በሚሳኤል፣ በድሮን ይህንን አማጺ ቡድን ለማጥፋት ሞክራለች። የባህር ላይ ጥቃት የሚሰነዝር ነው። በዛ አካባቢ የሚያልፉ መርከቦች ላይ የሚያደርገው ጥቃት ለአሜሪካንም ለምዕራቡ ዓለም ትልቅ የደህንነት አደጋ ሆኖ እየተነሳ ነው እና ብዙ ሞክረዋል። ግን ያው በኢራንም የሚደገፈው ይሄ ኃይል አሁንም በከፍተኛ የደህንነት ስጋት ለአሜሪካ ደቅኖ ነው የሚገኘውና አሜሪካ አሁን እያሰበች ያለችው ከአቀማመጥ፣ ከመልክዓ ምድራዊ አቀማመጥም ጋር በተያያዘ፣ ኤርትራ ካላት ወታደራዊ ቁመና ጋር ተያይዞ በዚህ ጉዳይ ላይ አጋር ማድረግ ይፈልጋሉ አሜሪካኖች። ለዚህም ነው ባለፈው ፕሬዚዳንት ዶናልድ ትራምፕ ለፕሬዚዳንት ኢሳያስ አፈወርቂ ደብዳቤ የጻፉት። መልካም ትብብርን ለማሳየትና ግንኙነትን ለማደስ በሚመስል መልኩ ነው ያን መንፈስ ያጠላበት ደብዳቤ ላኩትና ከዛን በኋላ የተለያዩ ንግግሮች እየተደረጉ ነው። ስለዚህ ነገ ከነገ ወዲያ አሜሪካና ኤርትራ በዚህ ጉዳይ ላይ አጋርነትን ይዘው ከመጡና ግንኙነታቸውን ከመሰረቱ የቀጠናው የኃይል አሰላለፍ ይቀይራል፣ ወደድንም ጠላንም። የዛን ጊዜ አብይ አህመድ ምን ሊሆን ነው? ምናልባት ኤርትራን መንካት ከአሜሪካ ጋር የሚፈጥረውን አደገኛ የሆነ ፋውል በደንብ መረዳት አለበት። ለዚህ ነው በቅርቡም የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለአብይ አህመድ ስልክ ደውሎ ይሄ ኤርትራን ለመውረር የሚደረገውን እንቅስቃሴ ጋብ አድርገው የሚል ማሳሰቢያ ጭምር የሰጠው። ስለዚህ አብይ አህመድ ሀገር ውስጥ እንዲሁ አቅጣጫ ለማስቀየስ፣ እውነት ለመናገር ሄዶም ይዋጋል ብዬ አላምንም፣ በግሌም ያደርገዋል የሚልም እምነት የለኝም። ግን ከበሮ ድለቃው ይመቻል ህዝቡን ለመወጠር። ምናልባትም ውስጡ ያለው አንድነት እየፈረሰ መጥቷል። ብልጽግና ውስጣዊ አንድነቱ እየፈረሰ ነው። ይቀጥላል፣ ብልጽግና ለሚቀጥሉት ዓመታት በስልጣን ላይ ይቆያል ብለው የማያምኑ የብልጽግና ሰዎች አሉ። እነሱን እንደው የልብ ልብ እንዲያገኙ፣ ግድ የለም አሁንም ጠንካራ ነኝ፣ እንኳን አይደል ሀገር ውስጥም ሄጄ ወደብ ማምጣት እችላለሁ የሚል ነገር ከሆነ ብዙ ርቀት የሚወስድ አይደለም። አብይ አህመድ በዚህ አንጻር የገባበት ኪሳራ ምናልባትም ኢትዮጵያንም ጭምር ዋጋ ሊያስከፍል ስለሚችል እዚህ ላይም በደንብ ነገሮች ጠርተው ለህዝብ መታወቅ ያለባቸው ይመስለኛል። ገለታው፣ የምጨምረው ከሌለ ወደ ፋኖቹ ልሂድ። እንግዲህ ከፋኖ ጋር በተያያዘ የአማራ ፋኖ ህዝባዊ ድርጅት አፋሕድ አመራሮችን ቃለመጠይቅ አድርገንላቸዋል። በዋናነት የአዲስ ዓመት መልእክት በሚል ነው ያገኘኋቸው። እነ አርበኛ ራስ አርበኛ ደረጀ በላይ፣ እነ ኮሎኔል ፋንታው ሙዋባ፣ እነ አርበኛ መከታው ማሞ፣ እንደዚሁም አርበኛ ምንተስኖትን አነጋግሬያቸው ነበርና በጣም ትልቅ መልእክትን ያስተላለፉት። በዋናነትም የሚፈለገው እንዲህ አይነት መልእክቶችን ለአማራ ህዝብም ሆነ ለኢትዮጵያ በአጠቃላይ መስማት የሚፈልጉት ነው። ያ መልእክት ግን መሬት ላይ መውረድ ያለበት፣ በተግባር መተርጎም ያለበት እንደሆነ ሰው ጫና እያደረገ እንደሚገኝ እነሱም ያውቁታል። ስለዚህ ወደኋላ የማይመለሱበትን የአንድነት ጉዞ መጀመራቸውን ነው የገለጹልን። በጣም ትልቅ ዜና ነው ያበሰሩን። አራት ሰው ከአፋድ ኮሚቴ ተመርጦ ከአማራ ፋኖ ብሔራዊ ኃይል እነ ዘመነ፣ እነ ሀብቴና ምሬ ወዳጆ የሚመሩት፣ እነ ደሳለኝ ሲያስብ ሸዋ የሚመሩት የአማራ ፋኖ ብሔራዊ ኃይል አለ። ከነሱ ጋር ንግግር የሚያደርግ አራት አባላት ያሉት ኮሚቴ አቋቁመው ንግግሩ ተጀምረዋል። ባለፈው እንዳልነውም በጣም ብዙ ሄደዋል። ምናልባትም በአዲስ ዓመት ያበስራሉ ብለን እየጠበቅን ነበረ። የሆኑ የሚቀሩ ነገሮች አሉ። እንግዲህ በአዲሱ ዓመት ከገባ ከቀናት ወይ ከሳምንት በኋላ ይህንን ዜና ልንሰማ እንችላለንና በእውነቱ ትልቅ ነገር ነው። የአማራ ሕዝብም የኢትዮጵያ ሕዝብም የእነሱን አንድነት በሰፊው የሚጠብቅ ነው። የአብይ አህመድ አገዛዝ ይህን አንድነት በተመሰረተ ማግስት የሚሆነውን አብረን የምናይ ይሆናል። ገለታውና በዚህ ላይ የምትለው ነገር ካለ።
እኔ መቼም ትልቅ ደስታችን ነው መሳይ። የሚጠበቀው ነገር ቢኖር ይሄ ነው። አማሮች ብቻ አይደለም ይሄን የሚጠብቁት። አማሮች ይህንን በእርግጥ በጽናት ይጠብቃሉ። International community ይጠብቃል ይሄንን። ዓለም አቀፍ community ው ፋኖ አንድ ሆኖ ተደራጅቶ የተጠናከረ ኃይል ከሆነ ለማንኛውም ነገር contact ም ለማድረግ፣ ለማግኘት፣ በኢትዮጵያ ሁኔታ፣ በኢትዮጵያ ፖለቲካ ጉዳይ ላይ ውይይት ለማድረግ፣ በኢትዮጵያ መጻኢ ዕድል ላይ ንግግር ለማድረግ፣ የዲፕሎማሲ ስራ ለመስራት የፋኖ አንድ መሆን በጣም ወሳኝ ነው። ኢትዮጵያውያን ሁሉ የሚጠብቁት አንዱ ሌላው ይሄ ነው መሰለኝ። ሌሎች ወገኖቻችን ኢትዮጵያውያን ፋኖ አንድ ከሆነ ከዛ በኋላ እኮ ሌሎች ትብብሮችን ለመስራት በጣም ቀላል ነው የሚሆነው። ስለዚህ ከክልሉም የወጣ ፍላጎት አለ ማለት ነው። ሰፊ ፍላጎት ስላለ ይህንን ፍላጎት ለማርካት ያለው ሩጫ፣ ያለው የቃል ኪዳን በጣም የሚያስመሰግን ነው። ለፍሬ በቅቶ እስክናይ እኔ በጣም እጓጓለሁ። በዚህ በአዲሱ ዓመት መሳይ፣ የአማራ ሕዝብ ትግል እንደ መረብ ነው። በቃ ልክ መረብ፣ አሁን የትልቅ መረብ እነዚህ ውቅያኖስ አካባቢ ይጥሉ የለም እነዚህ ትላልቅ መርከብ ያላቸው ሰዎች አንዴ ሲጥሉት የምንይዘው አሳ ብቻ አይደለም ይላሉ። መዓት ነገር ነው የሚገባው። በኋላ ነው የምንለየው። እዛ መርከቧ ላይ ካረግነው በኋላ በኋላም የማይጠቅመው ወደዛ ኖሮ እንመልሰዋለን አሉና በአማራ ትግል ውስጥ bottom up ስለሆነ፣ ከስር ስለሆነ የመጣው ትግሉ፣ አብሮ ተደባልቆ የሚመጣ ይህንን የፋኖ አንድነት እንዳይወለድ የሚጥር element ብዙ ሊኖር ይችላል። ያን ሁሉ ታግለው አሸንፈው መጨረሻ ላይ የወጣለት ጥሩ ተቋም ለመፍጠር እዚህ ጫፍ ላይ ደርሰዋል። እግዚአብሔርም ይርዳቸው ነው የምለው። በእውነት የአማራም ሕዝብ ሊደግፋቸው ይገባል።
አዎ ገለታው፣ እንግዲህ ይሄ መልእክት ለአማራም ለኢትዮጵያም ሕዝብ ጥሩ የአዲስ ዓመት መልእክት ነው። በዛም በአማራ ፋኖ ብሔራዊ ኃይል አፋብኃም በኩል ተመሳሳይ የሆነ አቋም፣ ተመሳሳይ የሆነ መልእክት እየተላለፈ ይገኛልና እንግዲህ እኛም እግር በእግር እየተከታተልን እንደ ከዚህ በፊቱ ዝም ብለን የምናልፈው አይደለም። እነሱ አንድነቱን ባላመጡ ቁጥር ወይም ደግሞ የመሰረቱትን አንድነት መንገድ ላይ እየበተኑ በሄዱ ቁጥር የአማራ ሕዝብ በአጠቃላይ የኢትዮጵያ ሕዝብ ዋጋ እየከፈለ ያለበት ሁኔታ ስላለ ከዚህ በኋላ ወደዛ እንዳይመለሱ የጀመሩትን እንዲቀጥሉ በማድረግ ረገድ ሚዲያዎች፣ እነሱም አደራ ያሉት ሚዲያዎችን ነው። እንደ አንድ የሚዲያ አካል እኛም የበኩላችንን እንወጣለን። ከሚከፋፍሉ አጀንዳዎች ርቀን ወደ አንድ ወደሚያደርጉትን እየመረጥን እዛ ላይ ማስተባበር፣ መድረክ መሆን፣ መልእክታቸው እንዲተላለፍ እድሉን መስጠት፣ በዚህ ረገድ ሚዲያዎች የሚጫወቱትን ሚናም እንደዚሁ በእኛ በኩልም ኃላፊነታችን ለመወጣት ዝግጁ መሆናችንን ነው የምንገልጸው። ገለታው፣ ወደ ሌላው ርዕሰ ጉዳይ እንሂድ። ሰምሃል መለስ፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅ፣ ሰሞኑን ባለፈው ሳምንት ይመስለኛል አንድ ኢንተርኔት ላይ የሚተላለፍ ሚዲያ ላይ ቃለመጠይቅ ሰጥታ ነበርም። ቃለመጠይቋ በተለየ ሁኔታ ተነስቷል። ምናልባት የተወሰኑ ሀሳቦችን የሰምሃልን አንስተን እንደው አስተያየት ብንሰጥበት ጥሩ ነው። ከምንም በላይ ይሄ የዘር ፖለቲካ፣ የብሔር ፖለቲካ፣ የጎሳ ፖለቲካ ምን ያህል ዋጋ እንዳስከፈለ፣ ይሄ የጎሳ ፖለቲካ ያለበት ህገ መንግስትን በተመለከተ አሁን ያኔ አወዳሽ የነበሩ፣ ያኔ ከዚህ ህገ መንግስት ሌላ ኢትዮጵያ አይኗ ሊገለጥ አይችልም፣ የህገ መንግስት በመቃብራችን ካልሆነ ሊነካ አይችልም የሚሉት ሁሉ ዛሬ አቋማቸውን እየቀየሩ ግድ የለም የጋራ የሆነ ነገር መምጣት አለበት፣ የጋራ ቤታችንን በጋራ እንስራ፣ አንድ አካል ብቻ መስራት የለበትም። ያ ህገ መንግስት ህወሓት በራሱ ጥብቆ ልክ ሰፍቶ ያመጣው ህገ መንግስት እንደሆነ ምንም ጥርጥር የለውም። የዘር ፖለቲካ፣ የጎሳ ፖለቲካ ለህወሓት ይጠቅመው ነበር በወቅቱ። አሁን ግን መልሶ እየበላው እንዳለ በግልጽ እየታዘብን ነው። ምናልባት ሰምሃል መለስም ይህንን በደንብ ያየች እንደሆነ ነው የተረዳሁት። ምናልባት ከመሆኑ በፊት ብንተወው ጥሩ ነበር። አሁን ብዙ ነገሮች ከተበላሹ በኋላ ከረፈደም ቢሆን መምጣቷና ይህንን ሀሳብ ወደፊት መግፋቷ የሚደገፍ እንደሆነ ነው ያየሁትና እንደው ገለታው ምንድን ያለችው እንደው ሰምሃል መለስ ተከታትለዋል ትርጉሙን ብዬ ነው።
ትርጉሙ በትክክል የተተረጎመ ይመስለኛል። ሰዎች ሲወያዩበትም አይቻለሁ። ትርጉሙን አዳምጫለሁኝ።
በጣም የሚመስጥ ነው። ያነሳቻቸው ነገሮች በእርግጥም ሰው ተምሮ እዚህ ላይ ሲደርስ እኔ ደስ ይላል በእውነት። ቢዘገይም ሰው ግን ሲማር እኔ ደስ ይለኛል እና ትንታኔዋ ጥሩ ትንታኔ ነበር የሰማሁት። እንግዲህ እሷ የምትለው ምንድነው? የ nation building ወይም ሀገረ መንግስት ግንባታ የሚባለው ነው በአማርኛ። እሱን በትግራይ ላይ በተመለከተ ወድቋል፣ fail አድርጓል ነው የምትለው። ዋናው መጠቅለያዋ እንግዲህ ያ ነው። ለምንድን ነው የወደቀው? አንደኛ በመጀመሪያ ደረጃ በቋንቋ ላይ የተመሰረተ ሀገረ መንግስት ለመገንባት መሞከራችን ነው። በቋንቋ ላይ ስንሞክር ትግራይ ትግርኛ የሚናገር ሰው እኮ ትግራይ ብቻ አይደለም ያለው፣ ኤርትራም ትግርኛ ነው የሚናገሩት። ኢትዮጵያ ውስጥ ትግርኛ የሚናገሩም አሉ ትግራዋይ ያልሆኑ። እና ይህን ቤት ይህንን ሀገረ መንግስት እዛ ላይ እንገነባለን የሚለው ነገር ይሄ አንዱ አሰናክሎታል ነው የምትለው። ያን ኩልል ያለ ትግሬ የማውጣቱ ነገር engineering ኡ የሚሆንም እኮ አይደለም ስታስበው መሳይ። ምንድነው ማንነት ፖለቲካ እኮ እንደ አሜባ ማለት ነው መሳይ። አሜባ ያኔ ስንማር ሰባተኛ ስምንተኛ ክፍል ስንማር እንደዚህ አንድ ይሆንና ከዛ ቆይቶ ብጥስ ብሎ ሌላ አካል ይፈጥራል። እንደዚህ ነው የሚፈጥረው። ከዛ ነው ብጥስ ይልና ሌላ ይሆናል እና ብዙ ይሆናል ማለት ነው። እንደዚህ አንዱ አካል እየተበጠሰ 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 ሄዶ ነው የተለያየ አካል የሚፈጥረው ነው። ማንነትም አሁን ሲያዩት እንደው በቃ አንድ ይሆን ይመስለዋል። ቆይቶ ብጥስ ሲልና ሌላ ማንነት ይፈጥራል። ብጥስ ሲልና ሌላ ማንነት ይፈጥራል። አሁን አየችው ትግራይ ውስጥ ደቡቡ አካባቢ እኛ ለየት ያልኩ ነኝ ማለት ጀመረ። የማንነት ጥያቄ እኮ ነው እንደምታውቀው፣ የዚህ የአካባቢ ማንነት ጥያቄ ነው ህወሓትን ያመሰው ያፈረሰው መጨረሻም ላይ። ስለዚህ ያንን አይታ ተምራም ይመስለኛል። አንዱ እሱ ነው። ሁለተኛ ኢትዮጵያን ጨፍላቂ ናሽ እያልን ብዙ ብሔር ብሔረሰቦችን ጨፍልቀሽ አንድ ለማድረግ ሞክረሻል እያልን እኛ ትግራይ ውስጥ መተን ደግሞ ወልቃይትን ሌላውን ለመጨፍለቅ ተሞክሯል። እና በተለይ ወልቃይት አካባቢ ላይ ከፍተኛ ኃይል በማስፈር ህዝቡን በማስጋት ለመቆጣጠር መሞከራችን፣ በኢኮኖሚ ደግሞ በመጠቃቱ አካባቢ የዚህ የ nation building ችግር ገጥሞናል፣ ይሄን መቀበል አለብን የሚል ነገር ነው ያነሳቸው። እና በአጠቃላይ ግን አንድ ጥናት ሰሞኑን ነበር መሳይ፣ ባለፈው አንድ ሰው አካፍሎት አይቻለሁ፣ አንድ ወንድምና ትግራይ ውስጥ ወደ 54% የሚደርሱ እድሜያቸው በ20ዎቹ እና በ30ዎቹ ያሉ ወጣቶች ከክልሉ ከዛ ከትግራይ ወጥተው ሌላ ክልል ውስጥ መስራት ይፈልጋሉ። 54% የሚሆን ይሄ ያልታየ ቁጥር ነው። ከዚህ በፊት ከፍተኛ የማንነት ፖለቲካ ስበት አለባት ያቺ ክልል ይባል ነበርና ብዙ ወጣት አሁን ገንፍሏል። ገንፍሎ ወዴት? ወደ ሌላ ቦታ የአካባቢው መጣበቅ ተላቆ ሌሎች ባህር ዳር፣ ወደ አዋሳ ለምን ጊምቢ ሄጄ አልኖርም የሚል ስሜት አለ ማለት ነው። እና ይሄ ባለፈው ብዙ ጊዜ ያነሳ ነው መሳይ፣ ይሄ ማንነት የሚባል ፖለቲካ እያረጀ በራሱ ፈረሰ። ራስ ያ የአሜባ ባህሪው በየክልሉ ታየ። ኦሮሚያ ክልልም አንድ ነኝ አንድ ነኝ በቃ አንድ ነን ሲሉ እንደ አሜባ እየተበጣጠሰ እየተበጣጠሰ ሌሎች ማንነቶች መጥተው unity ውን አፍርሰውታል። የትም ቦታ ሰማል ያነሳቸው ምንድነው ትንተና ሁሉም ክልሎቹ ሰርቷል መሳይ። ስለዚህ ከዚህ የተነሳ በአጠቃላይ እንደ ሀገር ስናየው የብሔር ፖለቲካው በትግራይም በሌሎችም አካባቢ መፍረሱን የሚያሳይ ነው። ግን አሳሳቢው ነገር ሁልጊዜ የምንለው መሳይ መግቢያችን የት ነው ነው ቤት ተዘጋጅተዋል ወይ? ይህንን ልዩነቱን ሁሉ accommodate የሚያደርግ የሆነ structure የ government structure ይዘው ምን ውስጥ ነው የምንገባው ከዚህ በኋላ? እነዚህ ልጆች ወጥተው መስራት ይፈልጋሉ። የትግራይ ልጆች 54%ቱ። አሁን ይህን ለውጥ የሚቀበል መዋቅር የለም። ያው የድሮ ቤት ነው ያለው። ከትግራይ ሄደው ኦሮሚያ ክልል ቢሄዱ ያው የዛ በፊቱ ጥቃት አለባቸው። እና ይህን ፍላጎት የሚያስተናግድ አዲስ የፖለቲካ አስተሳሰብ ውስጥ መግባት ሲገባን እያጠነዛው ነው። Dialogue ኣችንን እንዳበላሸው ሁሉ አብይ አህመድ ከዚህ ከብሔር ፖለቲካ የምንወጣበትን መዋቅርም በጣም አበላሽቶብናል እና ቶሎ በፍጥነት እንግዲህ ተነጋግረን የሆነ ቅርጽ መፍጠር ያስፈልግ ይመስለኛል። ግን የልጅ የሰማህል analysis ትንተናዋ በጣም የበሰለ ነው ሆኖ ያየሁት። በዚህ አጋጣሚ ላደንቃት ላመሰግናት እወዳለሁ።
እንግዲህ ሰማል መለስ ምናልባት ሀሳቧን ለእኛም መድረክ የምታካፍል ከሆነ እንሞክራለን። የመድረክ ሁሉንም በተለይም ከለውጥ ጋር ተያይዞ እንዲህ አይነት ሀሳቦች ያላቸውን በማስተናገድ ለተመልካቹ ለአድማጩ የተሻለ ግንዛቤ እንዲያገኝ ማድረግ ኃላፊነትም ስላለብን እንጋብዛታለን። ፈቃደኛ እንደምትሆን እገምታለሁ። በነገራችን ላይ ሰምሃል መለስ ምን ልታደርግ አሰበች? እንግዲህ ምናልባት መረጃው ወይም ቃለ መጠይቁ ላይ ሙሉ ተከታትለ ወይም ደግሞ ትርጉሙ ደርሶ ከሆነ፣ ስለዚህ አሁን ይህንን ሀሳብ ትገፋበታለች። በትግራይ እንግዲህ ትግራይ አሁን ያለችበት ሁኔታ በጣም በጣም አስፈሪ ነው። ይህንን አንድም ይሄ አስተሳሰብ ላለፉት ግማሽ ክፍለ ዘመን እዛ ላይ ቤቱን ሰርቶ ስላለ ቶሎ መገላገል አልተቻለም። ስለዚህ ምን መደረግ አለበት አለች። ይህን ሀሳብ ይዛ ሌሎችን አስተባብራ ወደፊት ትወጣለች ወይስ እንዲሁ ዝም ብሎ የአንድ ወቅት ቃለ መጠይቅ ብቻ ሆኖ ነው የሚቀረው? እንደው በዚህ ላይ መረጃው ካለ ወይም ደግሞ የተናገረችው ካለ ልትነግረን ትችላለህ። ካልሆነ ግን ይህንን መደረግ አለበት። አንድ ወቅት ላይ ተናግሮ ዞር ማለት ሳይሆን ይህንን ሀሳብ ሌሎችንም ሰብስቦ ወደ ለውጥ እንዲመጣ ማስተባበርና መስራት ይገባልና ሰምሃል በዚህ አንጻር ወደፊት ብዙ ነገር እንጠብቅባታለን።
አዎ፣ እኔ እንደነገርኩ በጣም ቁንጽል ነገር ነው የሰማሁት። እኔ እንደው እንዳልከው አግኝታ ብትወያዩ የእነዚህን ጥያቄዎች ሁሉ ብትመልስ ብታስረዳ በጣም በጣም ደስ ይለኛል። ኢትዮጵያውያን ሁሉ ሁላችን ልባችን ክፍት እየሆነ እንደዚህ መሰማማት ያስፈልገናል። ባለፈው ነገር ላይ ተቸክለን እንደው እሱ በፊት እንደዚህ አይነት ሰው ነው፣ እንደዚህ አይነት ናት የሚለውን እየተውን ኪሳራዎቻችንን ካዩ ይሄ ነገር ከሰረ፣ fail አድርጓል አለች። በቃ fail አድርጓል። ስለዚህ fail ካደረገ ምን እንሁን ታዲያ ያልከው ነገር እኮ በጣም ትልቅ ጥያቄ እኮ ነው። እሺ ወዴት እንሂድ ከዚህ በኋላ? ይህንን fail ያደረገ ነገር ይዘን በዚህ መቀጠል አንችል፣ በዚህ መንዳት አንችልም። ብዙ ነው የምናበላሸው ነገር ከዚህ በኋላ። ስለዚህ ምን አይነት ቅርጸ መንግስት እንስፋ በሚለው ላይ ምን ሀሳብ አላት የሚለውን እንግዲህ እኔም እጓጓለሁ ይሄንን ለማዳመጥ መሳች።
ገለታው፣ በነገራችን ላይ ቅድም ስለ ግድቡም ስናወራ አንዱም መታረም ያለበት ከህገ መንግስቱ አንጻር በጣም ትልቅ አደጋ የደቀነው ይህንን አደጋ እያየን የገባንበት ነው። አንቀጽ 39ን ብብት ስር አስቀምጠ እዛ ግድቡን መስራት፣ ይህንን አንቀጽ 39ን ጠቅሶ የቤንሻንጉል ጉሙዝ ክልል ልገንጠል ቢል እና የኢትዮጵያውያን እጃቸውን አጣጥፈው ቁጭ ነው የሚሉት፣ ያን ሁሉ መስዋዕትነት የተከፈለበት የሚል ነው። በእርግጥ ይደረጋል ብለን አይደለም፣ ላይደረግ ይችላል። ግን ህገ መንግስቱ ይፈቅድለታል። ቤንሻንጉል ጉሙዝ ክልል ነገ እገነጠላለሁ ቢል እኮ አለቀ፣ ውሃ በላው የግድቡ ነገር።
ተነስቷል ይሄ ነገር። በነገራችን ላይ አንድ በተማሪዎች መዋጮ ማሰባሰብ ጊዜ፣ እንደውም እናንተ ኢሳት ስታቀርቡት ነው የሰማሁት። መዋጮ ሰብስቡ ተብሎ ዩኒቨርሲቲ ተማሪዎች፣ አንድ የዩኒቨርሲቲ ተማሪ ይህን ጥያቄ ጠየቀ። ምን አለ? እኔ መዋጮ ማዋጣት እወዳለሁ፣ ግን አዋጥቼ አዋጥቼ ከገነባሁት በኋላ እዛ አካባቢ ያለው ክልል ልገንጠልስ ቢል ብሎ ጠይቋል። እና ለዚህ ጥያቄ መልስ የለውም። ለዚህ እኮ ነው ይሄ የፌዴራል ስርዓት ሰምሃል fail አድርጓል ያለችው፣ የጋራ ሀብት እንኳን እንዳንይዝ እኮ ነው ያደረገ። የጋራ ሀብቱ የኔ ነው እንዳንለው አሁን ህገ መንግስቱን ignore ስላደረግነው ነው እንጂ እንዳልከው የአካባቢው አንጡራ ሀብት ሁሉ የዛ አካባቢ ነው ነው የሚለው። ስለዚህ ቶሎ መውጣት፣ ከዚህ መዋቅር ወጥተን የተሻለ ቅርጸ መንግስት ውስጥ መግባት የግድ ይኖርብናል።
ገለታው፣ እንግዲህ ዝግጅታችንን ያበቃ እንሄዳለን። እንደው በዚህ አጋጣሚ አንድ ሁለት በመረጃ ደረጃ ማነሳቸው ነው። ያው የሰሞኑን በዚህ በአሜሪካ ኦሃዮ ግዛት ሲንሲናቲ በተሰኘ ከተማ ሶስት ኢትዮጵያውያን ወጣቶች የተገደሉበት አጋጣሚ ሲንሲናቲን ብቻ ሳይሆን የዛ አካባቢ ብቻ ሳይሆን የሰማን ሁሉ ያስደነገጠ ነው። ሁለት እህትማማቾችና አንድ ሌላ ኢትዮጵያዊ ወጣት በጥይት ተተኩሶ ነው የተገደሉት። ገዳያቸውም ራሱን ያጠፋበት ሁኔታ እንዳለ ነው የተሰማው። ሰሞኑን መነጋገሪያ ሆኗል። እነዚህ ኢትዮጵያውያን ወጣቶች ናቸው፣ ገና ልጆች ናቸው። እንዳየነው ከሆነ እድሜያቸው በሀያዎቹ ውስጥ የሚገኝ ነው። በዚህ እድሜያቸው መቀጠፋቸው ያሳዝናል። እህትማማቾች፣ ከዚህም በተጨማሪ ሌላውም ኢትዮጵያዊ እንደዚሁ ሕይወቱን ለመምራት በጥሩ መስመር ላይ ወጥቶ ባለበት ጊዜ ነው የተቀጨውና ያሳዝናል። የቀብራቸው ስነ ስርዓት የፊታችን ቅዳሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህደረ ሰላም ኪዳነ ምሕረት ቤተክርስቲያን እንደሚፈጸም ነው ያገኘነው መረጃ የሚያመለክተው። በዚህ አጋጣሚ ለቤተሰቦቻቸው በጣም ተሰብረዋል። ከሚገባው በላይ ነው የተሰበረው። ሌላም ማዘን በተመሳሳይ ተደራራቢ ሀዘን ነው የሆነባቸው። ሌላም የተከሰተባቸው አለ። ይህንን ግን መቋቋም የቻሉ አይመስልም። ኢትዮጵያን እንግዲህ ባለን ባህል ወግ ልናጽናና ይገባል። ቤተሰቡን አይዟችሁ ልንል ይገባል።
ለነዚህ በጠዋቱ ለተቀጠፉ ኢትዮጵያውያን እንግዲህ የተሰማንን ሀዘን እንገልጻለን። ሌላ ምን ማለት እንደምንችል አላውቅም። ሌላው ባለፈው ያነሳናቸው ታላቁ ኢትዮጵያዊ ሻምበል ማሞ ሀብተወልድ የቀብር ስነስርዓታቸው ባለፈው እሁድ በካልጋሪ ካናዳ መፈጸሙን ቤተሰብ አሳውቆናል። እንግዲህ አሁንም በድጋሚ ለእኚህ ታላቅ ኢትዮጵያዊ ባለታሪክ እንደዚሁ የተሰማንን ሀዘን እንገልጻለን። ለቤተሰቦቻቸው መጽናናትን እንመኛለን። ገለታው።
አዎ፣ በጣም ፎቶቸውም ሲዘዋወር አየሁኝ። ሀዘኑ ሲዘዋወር ኢትዮጵያን ሲቀባበሉት በጣም ነው እኔም ልቤ የተሰበረው። ለቤተሰቦቻቸው በዛም አካባቢ ለሚኖሩ ለመላው ኢትዮጵያውያን በእውነት መጽናናት እግዚአብሔር ይስጥ ነው የምለው። በጣም አሳዛኝ ነው። እባካችሁ ኢትዮጵያውያን ራሳችሁን ጠብቁ። በያላችሁበት አካባቢ እንደዚህ አይነት ችግሮች በሚኖሩበት አካባቢ ልጆችንም መጠበቅ ያስፈልጋል። ይህን ነው ማለት የምችለው መሳይ። በጣም ያሳዝናል። በጣም ልብ ሰባሪ ነው።
በዚሁ የዛሬውን ዝግጅት እናበቃለን። ተመልካቾቻችን አብራችሁ ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።